በሞያሌ ከተማ በመከላከያ ሰራዊት አባላት ስለተገደሉት ሰዎችና ሌሎች የዕለቱን የዓለም ዜናዎች ከተስፋ ዓለም ካደመጥን በኋላ ለዛሬ ወዳሉን ዝግጅቶች ስናልፍ የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባውን ዛሬ ጀምሯል። ከአዲስ አበባው ዘጋቢያችን ጋር በዚህ ላይ ቃለመጠይቅ ይኖረናል። ከዛም ቀጥሎ የሚቀርበው ውይይት በኢህአዴግ አባል ድርጅቶች በመንግስትና በህዝብ መካከል ስላለው መተማመን በአጭሩ ይቃኛል። የደርሶ መልስ ተከታታይ ድራማ ደራሲና ዳይሬክተር መዓዛ ወርቁ የመዝናኛ ዝግጅት እንግዳችን ናት። ለሁሉም አብራችሁን ቆዩ። ስርጭታችን በ11995 ኪሎ ሄርዝ 25 ሜትር ባንድ እና በ15275 ኪሎ ሄርዝ 19 ሜትር ባንድ ላይ መከታተል ይቻላል። በሳተላይት በበድር 4 በ11996 ሜጋ ሄርዝ DWA 2 26 ዲግሪ East ላይ ታገኙናላችሁ። በናይል ሳት 102 7 ዲግሪ West በ11900 ሜጋሄርዝ DWA 2 ላይም፣ በተጨማሪም ከድረገጻችን ወይም DW Amharic በተባለው አፕሊኬሽን በተንቀሳቃሽ ስልክና ታብሌት መከታተል ትችላላችሁ። በፌስቡክም DW Amharic በሚለው አድራሻ ስርጭታችንን በቀጥታ ማዳመጥ ይቻላል። አሁን ወደ የዓለም ዜናው እንለፍ። ተስፋለም ወልደየስ ያሰማናል።
በቅድሚያም አበይት ርዕሶቹ። በሞያሌ ከተማ ወታደሮች በወሰዱት እርምጃ የሞቱት ሰዎች ቁጥር 10 መድረሱን የአካባቢው ባለስልጣንና የአይን እማኞች ለዶይቸ ቨለ ገለጹ። ዛሬ አንድ ሰው ሲገደል ሌላ አንድ ሰው ቆስሏል ተብሏል። የደህንነት ስጋት የገባቸው በሺዎች የሚቆጠሩ የሞያሌ ከተማ ነዋሪዎች ወደ ኬንያ ተሰደዋል። የሳውዲ አረቢያ ንጉሥ ሰልማን የሙስና ጉዳዮችን የሚመረምሩና ክስ የሚመሰርቱ ክፍሎች እንዲቋቋሙ ትዕዛዝ ሰጡ። የሳውዲ ጠቅላይ አቃቤ ሕግ እርምጃው ሙስናን የመዋጋት ሂደትን ለማፍጠንና ውጤታማነቱን ለመጨመር የተደረገ ነው ብለዋል። የቻይና ምክር ቤት የፕሬዝዳንታዊ የስልጣን ገደብን ለማስቀረት የቀረበለትን ሕገ መንግስታዊ ማሻሻያ ዛሬ አጸደቀ። እርምጃው አሁን በስልጣን ላይ ያሉትን ዢ ጂንፒንግን ለረጅም ጊዜ በስልጣን ላይ ለማቆየት የታለመ ነው ተብሎለታል። ዜናው በዝርዝር። በኦሮሚያ ክልል ቦረና ዞን ሞያሌ ከተማ ወታደሮች በወሰዱት እርምጃ የሞቱት ሰዎች ቁጥር 10 መድረሱን የአካባቢው ባለስልጣንና የአይን እማኞች ለዶይቸ ቨለ ገለጹ። ዛሬ አንድ ሰው ሲገደል አንድ ሰው መቁሰሉን ደግሞ የአካባቢው ነዋሪዎች ተናግረዋል። የትላንቱን ግድያ ተከትሎ የደህንነት ስጋት የገባቸው በሺዎች የሚቆጠሩ የሞያሌ ከተማ ነዋሪዎች ወደ ኬንያ ተሰደዋል ተብሏል። የሞያሌ ከተማ ከንቲባ አቶ አስቻለው ዮሐንስ ለዶይቸ ቨለ እንደተናገሩት ትላንት ከተገደሉት ውስጥ የአራቱ ቀብር ዛሬ ተፈጽሟል። የቆሰሉት ሰዎች ለተጨማሪ ሕክምና ወደ ሐዋሳ መላካቸውንም ከንቲባው ገልጸዋል። የከተማይቱ ነዋሪዎች ትላንትናና ዛሬ ወደ ኬንያ መሰደዳቸውን አቶ አስቻለው አረጋግጠው ብዛታቸው ምን ያህል እንደሆነ ግን እንደማያውቁ አስረድተዋል።
ትላንትና ትክክል የሞተው 9 ነው። ከቆሰሉት ውስጥ አንድ ተጨምሮ 10 ነው። አሁን የሟች ቁጥር 10 ደርሷል። ከዛ ውጪ የቆሰለ 11 ሰው። ዛሬ አራት እዚህ ተቀብሯል። ሌላ ሶስት ወደ አገር ቤት ሄደዋል። አንዱ የጉራጌ ተወላጅ ነው። ሁለቱ የኦሮሞ አርሲ ተወላጆች ናቸው። እነዛ ዛሬ ወደ ቤተሰቦቻቸው ተልከዋል። ከዛ ውጪ ሁለት ባለ ቤተሰብ ያልታወቀ አሉ። እስከ ነገ ጠብቀን ከዛ በኋላ የሚደረገውን ነገር ከአካባቢው ህብረተሰብ ጋር ተወያይተን ውሳኔ እንሰጣለን ብለናል። ትላንት ያው በተፈጠረው ሁኔታ ህዝቡ ስጋት ስለገባው አሁን ወደ ኬንያ ማዶ ሴሲ፣ ሞያሌ ታውን የሚባሉ አካባቢዎች ላይ ነው አሁን ሰፍሮ ያለው።
ስለ ዛሬው ሁኔታ የተጠየቁት የሞያሌ ከንቲባ አንድ ሰው በሞተር ሳይክል ሲሄድ በጥይት ተመቶ መቁሰሉን መስማታቸውንና ተጨማሪ መረጃ እንደሌላቸው ተናግረዋል። አንድ የሞያሌ ሆስፒታል ሰራተኛ ግን ዛሬ በጥይት ከተመቱት ውስጥ አንደኛው ሞቶ ሌላኛው መቁሰሉን እማኝነታቸውን ለዶይቸ ቨለ ሰጥተዋል። ትላንት የተመለከቱትንም ጨምረው ገልጸዋል።
ዛሬ ራሱ አሁን 7 ሰዓት ተኩል ላይ ሰው ተመቷል። ጣሜ የሚባል ቦታ በሆስፒታል በኩል ነው፣ ራቅ ይላል። ሁለት ሰው ተመቷል። አንዱ ሆስፒታል ነው ያለ፣ አንዱ ሞቷል ይባላል። መከላከያ መከላከያ ነው፣ አጋዚ ነው። ከአጋዚ ውጭ ማንም አይደለም። ትላንትና የሞቱት እኔ በአይኔ ያየሁት የ10 ሰው ሞት ነው። የሞተ ህይወቱ የጠፋ በቃ እዛ ሬሳ ክፍል ውስጥ ነው የቆሰለ ወደ 10 ምናምን ሰው ነው። ከስልጤም ከወላይታም ከኦሮሞም ብሔር ብሔረሰብ ነው የተገደለ። ያለምንም ጥፋት ያለምንም ጥያቄ ነው የተገደሉት እነዚህ ሰዎች።
በሆስፒታል በመገኘት 10 የሞቱ ሰዎችን በዓይናቸው መመልከታቸውን የተናገሩ አንድ የሸዋበር ነዋሪ ደግሞ ወደ 10 ሰዓት ግድም እርሳቸውን ጨምሮ በርካታ የቀበሌያቸው ነዋሪዎች ድንበር አቋርጠው ወደ ኬንያ መግባታቸውን አስረድተዋል። አሁን በትምህርት ቤት ውስጥ ተጠልለው እንደሚገኙ የተናገሩት ተፈናቃዩ መሬት ላይ ተኝተው ማደራቸውን ገልጸዋል። አሁን ስለተጠለሉበት ቦታ ደግሞ ተከታዩም ብለዋል።
እኛ አካባቢ እዚህ የተጠለልነው ትንሽ ነን፣ 1-2 ሺህ አንበልጥም። እንደ ኬንያ አጠራር ሴሲ ነው የሚባለው። ያው ሞያሌ district ሆኖ የመርሳቤት county ነው። የትላንቱን ጭፍጨፋ ምናምን ህዝቡ ፈርቶ ነው። ያም ፍራቻ ህዝቡ በቃ ያ ነገር ይደጋል ብለው እና ህዝቡ ከሶስት ቀበሌ ወጥተዋል። አሁን ከጫሙቅ፣ ሸዋበር እና አርብ ኬንያ ተሰዶ ገብቷል ማለት ይቻላል። በተለይ ህጻናቶችና ሴቶች አብዛኞቹ ሄደዋል። አንዳንድ ደግሞ ወንዶች እዛ ይቀሩ አሉ።
ወደ 4000 የሚጠጉ የሞያሌ ከተማ ነዋሪዎች በሌላ ቦታ ተጠልለው መመልከታቸውን እኚሁ ተፈናቃይ ለዶይቼ ቬለ ገልጸዋል። ተፈናቃዩ እንዳሉት በኬንያ ግዛት የአካባቢው አስተዳደርና የቀይ መስቀል ሰዎች ምግብና መጠጥ ለተፈናቃዮቹ ያደሉ ሲሆን ዛሬም ምዝገባ ሲያካሂዱ ውለዋል። ከኢትዮጵያ መንግስት በኩል ግን ማንም ሰው መጥቶ እንዳልጎበኛቸው አስረድተዋል። በሞያሌ ስለተፈጠረው ሁኔታ ለመንግስታዊው ቴሌቪዥን ጣቢያ ማብራሪያ የሰጡት የአስቸኳይ ጊዜ ኮማንድ ፖስት ሴክሬታሪያት ተወካይ ሌተናል ጀነራል ሐሰን ኢብራሂም የመከላከያ ሰራዊት ከፍተኛ አዛዦችን ያካተተ ቡድን ዛሬ በሄሊኮፕተር ወደ አካባቢው በፍጥነት መሄዱን ገልጸው ነበር። ሌተናል ጀነራል ሐሰን ትላንት በሞያሌ የተፈጠረውን ሁኔታ የተሳሳተ መረጃ በመያዝ የተፈጠረ ግጭት ሲሉ የጠሩት ሲሆን 9 ሰዎች መሞታቸውን አረጋግጠዋል። በግጭቱ ተሳትፏል የተባለ የአንድ ሻለቃ ጦር ትጥቅ እንዲፈታ ተደርጎ 5 አባላቱ በቁጥጥር ስር ውለው ምርመራ እየተደረገባቸውም እንደሆነ ተናግረዋል። የግብጽ ጦር ራሱን እስላማዊ መንግስት ወይም አይኤስ ብሎ በሚጠራው ቡድን ላይ ላለፉት 4 ቀናት ባካሄደው ጥቃት 16 የቡድኑን ተዋጊዎች መግደሉን አስታወቀ። ጦሩ በሲናይ በረሃ በከፈተው በዚሁ ትልቅ ወታደራዊ ዘመቻ አንድ መኮንንና ወታደር መገደላቸውንም ገልጿል። የግብጽ ጦር ተዋጊዎችን የማስወገድ ዘመቻውን የጀመረው የሀገሪቱ ፕሬዝደንት አብዱልፈታህ አልሲሲ በሲናይ የሚገኙትን የአይኤስ ተዋጊዎች ለመደምሰስ የ3 ወር ቀነ ገደብ ከሰጡ በኋላ ነው። በዚህ ወር በግብጽ በሚካሄደው ምርጫ ለሁለተኛ የስልጣን ዘመን እየተወዳደሩ የሚገኙት አልሲሲ ቀነ ገደቡን ያስተላለፉት ባለፈው ህዳር ወር ነው። ፕሬዝደንቱ ትዕዛዙን የሰጡት የአይኤስ አባላት እንደሆኑ የተጠረጠሩ ታጣቂዎች በሲናይ በሚገኝ መስጊድ 300 ሰዎች ከገደሉ በኋላ እንደሆነ ይታወሳል። የግብጽ ጦር አይኤስ በኢራቅና ሶሪያ ካጋጠመው ሽንፈት በኋላ አባላቱን ወደ ሲናይ ማሻገሩን የሚያሳዩ ማስረጃዎች አግኝቻለሁ ብሏል። የሳውዲ አረቢያ ንጉሥ ሰልማን የሙስና ጉዳዮችን የሚመረምሩና ክስ የሚመሰርቱ ክፍሎች እንዲቋቋሙ ትዕዛዝ ሰጡ። ልዩ ክፍሎቹ በሀገሪቱ አቃቤ ሕግ ጽሕፈት ቤት ስር ተግባራቸውን የሚያከናውኑ መሆኑን የሀገሪቱ የመረጃ ቢሮ ባወጣው መግለጫ አስታውቋል። መግለጫው የጠቀሳቸው የሳውዲ ጠቅላይ አቃቤ ሕግ ሼክ ሳዑድ አልሙጂብ እርምጃው ሙስናን የመዋጋት ሂደትን ለማፍጠንና ውጤታማነቱን ለመጨመር የተደረገ ነው ብለዋል። የሳውዲ አረቢያ ባለስልጣናት ባለፈው ህዳር ወር በመቶዎች የሚቆጠሩ የንጉሳውያን ቤተሰብ አባላት፣ የቀድሞ ሚኒስትሮችና ቱጃሮችን በሙስና ጠርጥረው ማሰራቸው ይታወሳል። ለወራት በሪትስ ካርልተን ቅንጡ ሆቴል በእስር ላይ ከቆዩ ተጠርጣሪዎች መካከል አብዛኞቹ ከመንግስት ጋር ገንዘብ ለመክፈል ከተስማሙ በኋላ ተለቀዋል። ከደርዘን በላይ የሚሆኑ ተጠርጣሪዎች ግን አሁንም በቁጥጥር ስር እንዳሉ የጠቆመው የሮይተርስ ዘገባ ችሎት ፊት ሊቀርቡ እንደሚችሉ አመልክቷል። የሳውዲ ባለስልጣናት አሁን በቁጥጥር ስር የሚገኙ ተጠርጣሪዎች ማንነትንም ሆነ የተጠረጠሩባቸውን የሙስና ወንጀሎች ከመግለጽ መቆጠባቸውን ዘገባው ጨምሮ ገልጿል። ከዛሬ ነገ ይፈታሉ ሲባሉ የነበረው የትውልደ ኢትዮጵያዊ ቱጃር የሼህ መሐመድ አላሙዲ ጉዳይ ዝርዝርም እስካሁን አልታወቀም። ይህ ዶይቼ ቬለ ነው። የሶሪያ መንግስት በምስራቅ ጉታ አዲስ የአየር ጥቃት መክፈቱን አንድ የሰብአዊ መብት ቡድን አስታወቀ። የሶሪያ ጦር የኬሚካል የጦር መሳሪያ ተጠቅሟል የሚሉ ያልተረጋገጡ ዘገባዎችን የጠቀሱት የአሜሪካ የመከላከያ ሚኒስተር ጂም ማቲስ በበኩላቸው እርምጃው ብልህነት የጎደለው ነው ሲሉ አስጠንቅቀዋል። በሶሪያ የተኩስ አቁም እንዲደረግ ከዓለም አቀፉ ማህበረሰብ የቀረበውን ጥሪ ለመስማት አሻፈረኝ ያለው የሶሪያ መንግስት በምስራቅ ጉታ ያሉ ቦታዎችን ለመቆጣጠር ጥቃቶችን ዛሬም አጠናክሮ መቀጠሉን የፈረንሳይ ዜና አገልግሎት ዘግቧል። ባለፉት ሳምንታት የክልሉን ግማሽ የተቆጣጠረው የሶሪያ ጦር በቀሩት ቦታዎች ላይ በዛሬው ዕለት የአየር ድብደባ፣ የቦምብና የሮኬት ጥቃት ሲያካሄድ መዋሉን የሶሪያ የሰብአዊ መብት ተከታታይ ቡድን አስታውቋል። የቡድኑ ኃላፊ ራሚ አብድል ራህማን ግጭቱ አሁን ያተኮረው በሜደሪያ ከተማ አካባቢ ነው ብለዋል። ይህ ዶይቼ ቬለ ነው። ዜናውን ከማብቃታችን በፊት ዋና ዋና ርዕሶቹን በድጋሜ። በሞያሌ ከተማ ወታደሮች በወሰዱት እርምጃ የሞቱት ሰዎች ቁጥር 10 መድረሱን የአካባቢው ባለስልጣንና የአይን እማኞች ለዶይቼ ቬለ ገለጹ። ዛሬ አንድ ሰው ሲገደል ሌላ አንድ ሰው ቆስሏል ተብሏል። የደህንነት ስጋት የገባቸው በሺዎች የሚቆጠሩ የሞያሌ ከተማ ነዋሪዎች ወደ ኬንያ ተሰደዋል። የሳውዲ አረቢያ ንጉሥ ሰልማን የሙስና ጉዳዮችን የሚመረምሩና ክስ የሚመሰርቱ ክፍሎች እንዲቋቋሙ ትዕዛዝ ሰጡ።
የሶሪያ መንግስት በምስራቅ ጉታ አዲስ የአየር ጥቃት መክፈቱን አንድ የሰብአዊ መብት ቡድን አስታወቀ። ዜናው በዚሁ ተጠቃሏል። ሰላም።
ዜናውን እያሰማን ተስፋለም ወልደየስ ነው። የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባውን ዛሬ ጀምሯል። የስብሰባውን ይዘትና ህዝቡ ከስብሰባው ምን እንደሚጠብቅ እዚህ የስርጭት ስቱዲዮ ከመግባቴ በፊት የአዲስ አበባው ዘጋቢያችን ዮሐንስ ገብረ እግዚአብሔርን በስልክ ጠይቄዋለሁ። ዮሐንስ፣ የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባውን ዛሬ ጀምሯል። የመወያያ አጀንዳዎቹ ምንድን ናቸው? እስካሁንስ ምን የሚታወቅ ነገር አለ?
ስለ ዛሬው ውሎ ብዙም የተገለጸ ነገር ባይኖርም በአጠቃላይ ግን ቀደም ብሎ ከተሰጡት ለመንግስት መገናኛ ብዙኃን ጋር ከተነገሩ ምንድን ነው፣ ከዚህ በፊት የኢህአዴግ ስራ አስፈጻሚ ኮሚቴ ባስቀመጠው አቅጣጫ መሰረት አፈጻጸሙ በተመለከተ እንዴት ፈጸሙት የሚለው በየድርጅቶቻቸው ህወሓት ለብቻው፣ ኦህዴድ፣ ብአዴንና የደቡብ ህዝቦች እነዚህ አራት ድርጅቶች ኢህአዴግ ባስቀመጠው አቅጣጫ ነው ወይ የተገማገሙት የሚለው አንዱ የሚያይበት ነጥብ እንደሆነ ነው። ሌላው አጀንዳቸው ባለፉት 6 ወራት የተካሄዱ የመንግስትም የድርጅትም የስራ እንቅስቃሴዎችም በመገምገም ለወደፊቱ የትኩረት አቅጣጫዎችን ያስቀምጣል የሚል ነው ሌላው አጀንዳ የተቀመጠው። ከዚህ ጋር በተያያዘም ቀጣዩ የኢህአዴግ ምክር ቤት ስብሰባ የሚሆን አጀንዳዎችንም ለምሳሌ የኢህአዴግ ጉባኤ መካሄድ ከነበረበት ከ2 ዓመት ከ6 ወር ነበረ። አሁን ባለው የጸጥታ ሁኔታ መካሄድ እንዳልተቻለና አሁን ይራዘም ወይም ይካሄድ የሚለው ውሳኔም ደግሞ የሚወሰንበት ሁኔታ እንዲፈጠር ያመቻቻል የሚሉ ነገሮች ነው የተነገሩትና በአጠቃላይ ያሉት አጀንዳዎች የተነገሩት እነዚህ ናቸው።
ህዝቡ ስለ ስብሰባው ምን ይላል?
በአብዛኛው በተለይ በፖለቲካ ዓለም ያሉ ሰዎች ከዛም ምሁራን፣ ተራ ገለልተኛ ህዝብም ከዚህ ስብሰባ ብዙ ነገር ይጠብቃል። እንደምታውቂው ሀገሪቱ በተመሰቃቀለ ሁኔታ ላይ ነው ያለችው። በየቀኑ ሞት፣ በየቀኑ የተለያዩ ችግሮች የሚሰማባት ሀገር ሆናለች እና በአብዛኛው ህዝቡ የሚለው እነዚህ ሰዎች እየመሩ ያሉት አገር ነው፣ እያካሄዱ ያሉት ፖለቲካ እንጂ እምነት አይደለም። በተራ ግምገማ የሚታለፍበት ሁኔታ ብዙም አልተመቸውም ሰው። አጥፊ መታወቅ አለበት። ንጹሐን ዜጎች ህይወት እየተቀጠፈ ነው እስከ ዛሬዋ ቀን ድረስ። ስለዚህ አጥፊው እገሌ ነው ተብሎ ለመፈናቀሉ፣ ለግድያው እገሌ ነው ኃላፊነት የሚወስደው ተብሎ ተጠያቂው ለህግ መቅረብ አለበት የሚል አብዛኛውን ህዝብ የሚያስማማ ጉዳይ ነውና ከስራ አስፈጻሚውም ከአጠቃላይ ከምክር ቤቱም ይህንን ነው እየጠበቀ ያለው ሰው። ከዚህ ጋር በተያያዘ ልገልጽልሽ የምፈልገው አሁን በተሰማው ዜና ትላንት ዛሬም እንግዲህ ያለ በተገለጸ የሞያሌ ሁኔታ ተንተርሶም በአባል ድርጅቶቹ መካከል አሁንም በስብሰባው ላይም አሉታዊ ጫና ይኖረዋል የሚል የአንዳንድ ፖለቲከኞችም ስጋታቸው ካሁኑ እየገለጹ ነው ያሉት። የኮማንድ ፖስቱ ተገቢው ጥንቃቄ አላደረገም የሚል ሂሶችም እየተሰነዘሩ ነው ያሉት እና ለሞቱት ንጹሐን ዜጎች ለዚህ ኃላፊነት ያው እንደታሰሩ ገልጿል መንግስት። ሆኖም ግን እንደዚህ አይነት በወታደራዊ ኦፕሬሽን በሚካሄድበት ጊዜ ጥብቅ ጥናት፣ ቁጥጥር፣ ክትትል መደረግ ነበረበት እና ዝም ብሎ ተራ ስህተት አይደለም። ዛሬም ተደገመ የሚል ነገርም ደግሞ ከተሰማ በኋላ እንደዚህ አይነት ነገሮች በስብሰባው በአጠቃላይ በአሁኑ የስራ አስፈጻሚም ሆነ በሚቀጥለው የኢህአዴግ ምክር ቤት ስብሰባ ላይም በአባል ድርጅቶች መካከል የመጠራጠርና ያለመተማመን ስሜት ይፈጥራል የሚል ስጋቶችም እንዳሉ ለመግለጽ እፈልጋለሁ።
ዛሬ የጀመረውን የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ አስመልክቶ የአዲስ አበባው ዘጋቢያችን ዮሐንስ ገብረ እግዚአብሔር ነበር። አድማጮች፣ አሁን ወደ ሳምንታዊው የእንወያይ ዝግጅት እናልፋለን። ውይይቱም ከዚህ ጋር ይያያዛል። በኢህአዴግ አባል ድርጅቶች በመንግስትና በህዝቡ መካከል ያለውን መተማመን ይቃኛል። እሸቴ በቀለ ውይይቱን መርቷል። መልካም ቆይታ።
እንወያይ።
የኢህአዴግ ስራ አስፈጻሚ ኮሚቴ ከመጋቢት 2 ቀን ጀምሮ ይሰበሰባል። የስራ አስፈጻሚ ኮሚቴው ስብሰባ ሲጠናቀቅ የግንባሩን ሊቀመንበር የሚመርጠው የኢህአዴግ ምክር ቤት ስብሰባ እንደሚጀምር አቶ ሽፈራው ሽጉጤ ከጥቂት ቀናት በፊት ተናግረዋል። አቶ ሽፈራው እንዳሉት ምክር ቤቱ የሚመርጠው ሊቀመንበር በቀጥታ ጠቅላይ ሚኒስትር ሆኖ ይሾማል። ኢህአዴግ በአባል ድርጅቶቹ ዘንድ ያለው የእርስ በርስ ግንኙነት እንደ ወትሮ አይደለም። በዛሬው ውይይታችን በኢህአዴግ አባል ድርጅቶች መካከል እንዲሁም ኢህአዴግ በሚመራው መንግስትና በህዝብ ዘንድ ስላለው መተማመን እንፈትሻለን። ከመቀሌ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት ረዳት ፕሮፌሰሩ አቶ መረሳ ፀሐዬ፣ ከዋሽንግተን ዲሲ ዶክተር ብርሃነ መስቀል አበበ እንደዚሁም የፖለቲካ ተንታኙ አቶ ቻላቸው ታደሰ ሀሳባቸውን ሊያካፍሉን ተገኝተዋል። በጣም አመሰግናለሁ ሶስታችሁንም።
እናመሰግናለን።
የኢህአዴግ አራት አባል ፓርቲዎች ሊቃነ መናብርት ከዚህ ቀደም በሰጡት መግለጫ በመካከላቸው ልዩነት መኖሩን አምነው ፈተነዋል ሲሉ ተደምጠው ነበር። ይሁንና በርከት ያሉ ክልከላዎችን ያቀፈው የአስቸኳይ ጊዜ አዋጅ በሕዝብ ተወካዮች ምክር ቤት ሲጸድቅ የነበረው ተቃውሞና ድምፀ ተአቅቦ ልዩነቱ ለመበርታቱ እንደ ጠቋሚ ሊወሰድ የሚችል ይመስለኛል። የአስቸኳይ ጊዜ አዋጁን 88 የምክር ቤት አባላት ሲቃወሙት፣ 7 ደግሞ ተአቅቦ አድርገዋል። ይህ ግን በኢህአዴግ ጽሕፈት ቤት ኃላፊው በአቶ ሽፈራው ሽጉጤ ዘንድ ተቀባይነት አላገኘም። እንዲህ ብለው ነበረ።
ፓርላማ ላይ ያጋጠመውና የከፍተኛ አመራሩ ሁኔታ በተመለከተ ከአስቸኳይ ጊዜ አዋጅ ጋር በተያያዘ በሁለቱም ጊዜ በኢህአዴግ ስራ አስፈጻሚ ስብሰባዎች በሁለቱም ጊዜ የአስቸኳይ ጊዜ አዋጅ ጉዳይ አንስተን ተወያይተናል። ያለምንም ልዩነት ነው የተስማማነው። ስለዚህ በፓርቲ ውስጥ በዚህ ምክንያት የተፈጠረ ችግር የለም። የ17 ቀን ስብሰባችን በዋናነት በግለሰብ ደረጃም ይሁን በድርጅቶች ደረጃ የነበረው የእርስ በርስ መጠራጠርን ትርጉም ባለው መንገድ ሊፈታ የሚችል እርምጃ ነው የወሰድነው። ሁሉም ነገሮች ተነስተው ተደማምጠን ተነጋግረን ስህተቶች እንዲታረሙ፣ ስህተቶቹ በሁለት መንገድ ነበሩ። በተግባር የነበሩ ስህተቶች አሉ። በ perception ወይ ደግሞ በአመለካከት አሉ ተብሎ የሚታሰቡ ስህተቶች ነበሩ። ስለዚህ perception የሆኑ ስህተቶች፣ ያልተጨበጡ መነሻ የሌላቸው ስህተቶች እንዲታረሙ፣ በተግባርም የነበሩ ሁኔታዎች ካሉ ደግሞ እነሱም እንዴት እንደሚታረሙና በምን መንገድ እንደሚታረሙ፣ መቼ እንደሚታረሙ፣ ችግሮች በሙሉ በአንድ ሌሊት ተፈተው አያልቁ። ስለዚህ ሊፈቱ የሚችሉበት መንገድ ምን ሊሆን እንደሚችል በዝርዝር ተግባብተንባቸዋል። የፓርላማ አባሎቻችንም በኦፕሬሽን ጉዳዮች የተለየ አቋም መያዝ መብት አላቸው። ፖሊሲ በሚሆንበት ጊዜ፣ እንደዚህ አይነት ጉዳይ በሚሆንበት ጊዜ ግን የተለየ አቋም መያዝ ትክክል አይደለም። ነገር ግን እንዲህ አይነት በህብረተሰብ ደረጃ ግርታ በተፈጠረበት ጊዜ ሰዎች እንዲህ አይነት አቋም ቢወስዱ የአጠቃላይ የፓርቲውን ውስጣዊ ሁኔታ የሚገልጹ ሁኔታዎች ናቸው ብለን መደምደም አንችልም። አንደኛ፣ በ17ቱ ቀን ስብሰባችን በኋላ አብዛኞቹ ድርጅቶች በማዕከላዊ ኮሚቴ ደረጃ ብቻ ነው ጉዳዮቹ ላይ መግባባት የደረሱት። ወደ ከፍተኛ አመራሮቻቸው፣ ወደ ካድሬዎቻቸው፣ ወደ አባሎቻቸውና ወደሚደግፋቸው እንዲሁም ወደሚመሩት ህዝብ አልወረዱም። ስለዚህ ይሄ መግባባት ወደ ካድሬው በደንብ ገብቶ ከዚህ በፊት ተፈጥሮ የነበሩ የእርስ በርስ መጠራጠሮችን በተሟላ ሁኔታ ያልተቀረፉበት ሁኔታ ስላለ ሊከሰት የሚችል ነገር ካለ ከመሆኑ ውጪ በድርጅቶቹ መካከል ያለ አለመግባባት የለም። ካለ መፈታት ያለበት በመድረክና በመተማመን ባለን ባህልና አሰራር መሰረት በፕሮግራማችን ዙሪያ ነው።
አቶ መረሳ ከእርስዎ ልጀምር። ኢህአዴግ ሙሉ በሙሉ በሚቆጣጠረው የህዝብ ተወካዮች ምክር ቤት ያቀረበው የአስቸኳይ ጊዜ አዋጅ የራሱ አባላት መቃወማቸው ምን ይጠቁማል? እውነት በመካከላችን ነበር ያሉትን መጠራጠር አስወግደውታል?
እንግዲህ ያለፉት 2-3 ዓመታት በኢትዮጵያ አዲስ የፖለቲካ ክስተት እንደተፈጠረ ይታወቃል። የፖለቲካ ክስተቱ ደግሞ በህዝቡና በመንግስት መካከል ያለ ግንኙነት የላላ እንዲሆን እንደ ምክንያት ሆነዋል። ግጭቶች ደግሞ ረዘም ላለ ጊዜ በመቆየታቸው ምክንያት የሚፈጥረው ችግር አለ። በአንድ በኩል በዜጎች የሚፈጥረው ከስነ ልቦና እስከ አካላዊ ፍራቻ የመፍጠር፣ በሁለተኛ መልክ ደግሞ ይህንን ችግር leadership ላይ የሚፈጥረው ጫና አለ። ይህንን ችግር እንዴት እንቆጣጠረው፣ ምክንያቱ ምንድን ነው፣ እንዴት መፈታት አለበት፣ ማን ኃላፊነት ይወስዳል የሚሉ naturally በ leadership ላይ ክርክሮች እንደሚነሱ፣ መለያየቶች እንደሚኖሩ፣ ለዛም ኢህአዴግ ጥልቅ ተሃድሶ ግምገማ አውጀዋል። ጥልቅ ተሃድሶ የተባለበት ዋና ምክንያት የመጀመሪያው ተሃድሶ አዳዲስ ፍላጎቶችና ቅራኔዎቹን መፍታት አልቻለምና ስለዚህ leadership ራሱ አሁን ለተከሰቱ ሁኔታዎች መገመት አልቻለም። ስለዚህ አለመቻሉን የሚያሳየው ምንድነው? Leadership reconfiguration እንደሚያስፈልገው፣ አሁን ለመድረኩ ለፍላጎቱ ለተነሱ ጥያቄዎች የሚመጥን መሪነትን የመፈለግ ሁኔታ እንዳለና የአመራር ለውጥም የታየበት ሁኔታ እናያለን በሶስቱም ፓርቲዎች።
የኢህአዴግ አባል ድርጅቶች ውስጣችን መጠራጠር፣ አለመተማመን ነበር ያሉት ነገርስ እሱ ነገር ተፈቷል?
በአንድ በኩል መጠራጠር አለ ከተባለ ይህንን የአመለካከትና የተግባር ልዩነት አለ ማለት ነው። ስለዚህ በኢህአዴግ እንደሚታወቀው በ unity of purpose እና unity of command ነው ሲታወቅ የነበረና በመሀላቸው ወይም አዳዲስ ፍላጎቶች መጥተዋል። በተለይም ደግሞ በስፋት እንደታየው ከአቶ መለስ ሞት በኋላ ጠቅላይ ሚኒስትሩ commanding ያለመሆን ባህሪ ታይተዋል እና among equals ሆኖ የመወያየት ሁኔታ ሲኖር እነዚህ naturally የግድ አንድ መሆን አዲስን core leader የመፈለግ ሁኔታ ስለሚካሄድ በመሀላቸው ላይ dialectics ኡ መኖሩ ይታወቃል። አሁን ለ status quo maintain ማድረግ የሚፈልግና ለውጥ የሚፈልግ አመራር በእነዚህ መካከል መኖሩ የግድ ልዩነት ማለት ወደ መፍረስ የሚያደርስ አይደለም በሚል ብንገዛው እንጂ ልዩነት is natural፣ ልዩነት የለም ማለት already ብዙ ነገሮች ተፈቷል እንደማለት ነው የምወስደው።
ዶክተር ብርሃነ መስቀል፣ በእርሶ እምነት በእርሶ ትዝብት ከፍተኛ ፖለቲካዊ ቀውስ ውስጥ የምትገኘውን አገር የሚመራው ኢህአዴግ አባል ፓርቲዎች የእርስ በርስ ግንኙነት ምን አይነት ነው?
ኢህአዴግ ውስጥ ሁለት አይነት struggle ነው ያለው። አገር እየመሩ ሳይሆን ትግል ውስጥ ነው ያሉት። አንደኛው ትግል ከህወሀት ተጽዕኖ ነፃ ለመውጣት በብአዴን፣ በኦህዴድና በከፊልም በደቡብ ክልልን የሚወክለው አቶ ሽፈራው ሽጉጤ በሚወክሉት ድርጅት እየተደረገ ያለ ትግል አለ። ከህወሀት ተጽዕኖ ነፃ ለመውጣት እስካሁን ይሄ ኢህአዴግ የሚባለው መዋቅር የህወሓት መዋቅር ወይም የግል ንብረት ነው ማለት የሚቻልበት ሁኔታ ነው ያለው። ሁለተኛው ትግል ኢህአዴግ ውስጥ በተወሰነ ደረጃ TPLF ም ውስጥ እንደዚህ አይነት አመለካከት ያላቸው ሰዎች አሉ። ግን በዋነኛነት ብአዴንና በኦህዴድ አባላት ውስጥ ተራማጅ ኃይሎች ኢህአዴግ አሁን ባለበት ሁኔታ ሀገሪቷን ገዝቶ መቀጠል አይችልም፣ ስለዚህ ይሄንን system transform ማድረግ አለብን ብለው እየታገሉ ያሉበት ሁኔታ ነው። ይሄኛው ህወሓት status quo ን ለማቆየት የተወሰነው ከህወሓት ተጽዕኖ ነፃ ለመውጣት በሚያደርገው ትግል፣ ሌላው ደግሞ ኢህአዴግን transform ለማድረግ እንችላለን ብለው የሚያደርጉት ትግል ከኢትዮጵያ ህዝብ ትግልና ከተቃዋሚ ኃይሎች ትግል ጎን ለጎን አይተህ ስታየው ጠቃሚ ነው፣ መደረግም ያለበት ትግል ነው። ነገር ግን በእነኚህ በኢህአዴግ ድርጅቶች መካከል ምንም አይነት መግባባት፣ ምንም አይነት ጤናማ የሆነ ግንኙነት ያለው structure እስካልተለወጠ ድረስ ሊፈጠር ሊኖር የሚችልበት ሁኔታ የለም። የአስቸኳይ ጊዜ አዋጁም የታወጀው ኢህአዴግን transform እናደርጋለን የሚሉ ተራማጅ ኃይሎችን ለማጥቃት፣ የኢትዮጵያን ህዝብ እንቅስቃሴ ለመግታትና የተቃዋሚ ኃይሎችን እንቅስቃሴ ለማፈን የተደረገ ነገር እንጂ መስማማትና trust በመካከላቸው ኖሮ ይሄን ያደርጋሉ ያን ያደርጋሉ ሊያስብል የሚችል ጥያቄ መነሳት ያለበት ጉዳይ አይደለም።
ቻላቸው፣ የተቃውሞ ልክ የኢህአዴግ አባል ፓርቲዎች በሚያስተዳድሯቸው ክልሎች እኩል አይደለም። የታሰሩ የሞቱ ሰዎች ቁጥርም እንደዚያው በጣም ይለያያል። አባል ፓርቲዎቹ ተቃውሞዎቹን፣ ትችቶችና ጥያቄዎቹን በአጠቃላይ የፖለቲካ አለመረጋጋቱን የሚረዱበት፣ የሚተነትኑበትና የመፍትሄ ሀሳብ የሚፈልጉበት መንገድ በኢህአዴግ ዘንድ ምን አይነት ልዩነት ሊፈጥር ይችላል?
በፓርቲዎች መካከል ከፍተኛ የሆነ በየጊዜው እየጨመረ የሚሄድ ፖለቲካዊ ልዩነት ነው እየተንሰራፋ ሄደው። ዋናው ነገር ልዩነቶች፣ ቅራኔዎች የሚፈቱበት መንገድ ዲሞክራሲያዊ ነው ወይ የሚለው ጥያቄ ነው። የኢህአዴግ የውስጥ ቅራኔ አፈታት በባህሉ ዲሞክራሲያዊ አይደለም። ዲሞክራሲያዊ ማዕከላዊነት በሚል መርህ ጠርንፎ ይዞ ነው ልዩነታችን ፈተነዋል እያለ ያለው። አሁን አቶ ሽፈራው ሲናገሩ ልዩነቶቻችን በሙሉ ስምምነት ተፈተዋል የሚሉት በመሰረቱ ለአቶ ሽፈራው መግለጫ ምንም ትርጉም የሚሰጠው ነገር አይደለም። ምክንያቱም አንድ አብነት ብጠቅስ እንኳ በኢትዮጵያ ቴሌቪዥን ብቅ ብለው አገሪቱ በጣም ሰላማዊ ሁኔታ ላይ ነው ያለችው፣ ጠቅላይ ሚኒስትሩ መውረድ፣ ስልጣን መልቀቅ ምንም የሚያመጣው ችግር የለም፣ ህዝቡ መረጋጋት አለበት የሚል መግለጫ በሰጡ ማግስት ነው አስቸኳይ ጊዜ አዋጅ 6 ወር የታወጀውና የእሳቸውን መግለጫ ብዙ ቁም ነገር የሚሰጠው ነገር አይደለም። ስለዚህ በፓርቲዎች መካከል ከፍተኛ ልዩነት አለ። ፓርቲው ግን በይፋ ለህዝቡ የልዩነቶች መስኮቹ ምን ምን ናቸው? የሀብት ክፍፍል ነው? የፖለቲካ ስልጣን ክፍፍል ነው? የዲሞክራሲ ጥያቄ ነው ወይስ ምንድን ነው የሚሉት የትኛው ተራማጅ ኃይል በፓርቲ ውስጥ ያለ ተራማጅ ኃይል ምን አይነት ጥያቄዎች እያነሳ ነው? ወይም ደግሞ ኋላ ቀሩ አመራር ወደ ኋላ መጎተት የሚችለው የሚፈልገው status quo ውን መጠበቅ የሚችለው ደግሞ የሚፈልገው ደግሞ ምን አይነት አስተሳሰቦችን እያራመደ ነው የሚሉት አጀንዳዎቹ ግልጽ ባልሆኑበት ሁኔታ ነው በደምሳሳው ልዩነቶች ተፈተዋል እየተባለ ያለው። የአንዳንድ ፓርቲዎች በአስቸኳይ ጊዜ አዋጁም አጠቃላይ ባለው ሁኔታ ዝምታን መምረጣቸው የሚያሳየንም ይኸው በዲሞክራሲያዊ ማዕከላዊነት ታፍነው መያዛቸውንና ልዩነቱ በዲሞክራሲያዊ መንገድ እንዳልተፈታ ነው። አባል ፓርቲዎች እንግዲህ ዋናው ተገዥነታቸው ለህዝብ ጥያቄ ሳይሆን ለገዢው ግንባር መተዳደሪያ ደንብ ነው። ይሄ በገዢው ግንባር መተዳደሪያ ደንብ በግልጽ የተቀመጠ ነው። ማንኛውም አባል ፓርቲ ለራሱ ጥቅም ሳይሆን መጀመሪያ የገዢውን ግንባር ጥቅም ማስቀደም አለበት ይላል። ስለዚህ የገዢው ግንባር ጥገኛ የሚያደርግ በዲሞክራሲያዊ ማዕከላዊነት መርህ አስሮ ይዟቸዋል የአባል ፓርቲዎችን። ስለዚህ የራሳቸው ድርጅታዊ ነጻነት በአደባባይ የሚያቀነቅኑበት የህዝብን ጥያቄ ይዘው እንፍታ የሚሉበት አካሄድ የለም፣ የገዢው ግንባር እስካላመነበት ድረስ ማለት ነው። አሁን የኦሮሚያ ክልል ወይም ኦህዴድ የህዝብን ጥያቄ ተቀብያለሁ፣ የህዝብን ጥያቄ በየደረጃው በአደባባይ በግልጽ ልፈታ የምችልበትን መርሃ ግብር አስቀምጫለሁ፣ ጥያቄዎቹን በሙሉ ተቀብያለሁ ብሎ በተወሰነ ደረጃ በአደባባይ ገልጿል። እንዲያውም በመግለጫዎቹ የገለጻቸው አንዳንዶቹ ነገሮች ከገዢው ግንባር አስተሳሰብና ርዕዮተ ዓለም ጋር የሚቃረኑ ናቸው በተግባር እንዳየ ነው። ስለዚህ አረዳዱ በአረዳድ ረገድ አረዳድ ለሚለው ላነሳኸው ኦህዴድ የህዝብን ጥያቄ የሚረዳበት መንገድ በተወሰነ ደረጃ ሙሉ በሙሉ ባይባልም በተወሰነ ደረጃ ገዢው ፓርቲ ከሚያይበት አረዳድ የተለየ ነው። ገዢው ፓርቲ በዋነኛነት የህዝብን ጥያቄ በተለይ የወጣቶችን ጥያቄ እያየ ያለው የኢኮኖሚ ጥያቄ ነው የሚል ነው። የፖለቲካ ጥያቄ፣ የዲሞክራሲ ጥያቄ የሚል ነገር እየተነሳ እንዳልሆነና በኢኮኖሚ ጥያቄ ብቻ ሊመለስ የሚችል በስራ እድል ፈጠራ ብቻ ሊመለስ የሚችል አድርጎ ነው እያዩ ያለው። ኦህዴድ ግን ከዛ አለፍ ብሎ ወጣቶችን የመብት ጥያቄ፣ የዲሞክራሲ ጥያቄ፣ ነጻነት የመደራጀት ጥያቄ የማስፋት ጉዳይ ፍንጮች ሰጥቷል። ስለዚህ የተረዳበት መንገድ የብአዴን ለጊዜው እንተወው፣ የብአዴን ምንም የተለየ መግለጫ የሚያወጣው ነገር የለም። ከገዢው ግንባር ወይም ከህወሓት የተለየ አይደለም። የኦህዴድ አንድ እርምጃ ወደፊት ሄዷል ብዬ አምናለሁ።
ይሄ ያተያይ ያረዳድ ልዩነት ተቃውሞውን፣ ጥያቄዎቹን የሚተነትኑበት መንገድ በኢህአዴግና የኢህአዴግ አባል በሆነው በኦህዴድ ዘንድ ልዩነት አለው ብለሃል። ይሄ ልዩነት በግንኙነታቸው ውስጥ ምን አይነት ትርጉም ነው የሚኖረው?
እንግዲህ ግንኙነታቸው ቀደም ሲል ባለመተማመኑ የጠነከረ የሄደ እንዳለና ዲሞክራሲያዊ ማዕከላዊነትን በከፍተኛ ደረጃ ላልቶ ድርጅቶች ዲሞክራሲያዊ ማዕከላዊነትን ጥሰው በራሳቸው መግለጫ እየሰጡ ያሉበት ሁኔታ አይተናል። አሁን ከጥቂት ወራት በኋላ በህወሓት በኩል ዲሞክራሲያዊ ማዕከላዊነትን የመልሶ የማጠናከር አዝማሚያዎች እያየን ነው። ዲሞክራሲያዊ ማዕከላዊነት የሚባል ቃል ከ1993 ህወሓት ክፍፍል በኋላ ተረስቶ የነበረ ቃል ነው። አሁን በተደጋጋሚ እየሰማነው ነው። ይሄ ዲሞክራሲያዊ ማዕከላዊነት የሚባለው በአባል ድርጅቶች የሚያነሱን ጥያቄ ለማፈን የመጣ መሳሪያ ነው። አሁን መልሶ ለማጥበቅ ለመጫን እየተደረገ ነው። ስለዚህ ኦህዴድ ትንሽ ፈቀቅ ብሎ ያነሳቸው ጥያቄዎች በአተያይ ረገድ፣ በአፈታት ረገድ፣ አፈታቱ ለጊዜው እንተወው፣ አፈታት ደረጃ ላይ አልደረሰም፣ ግን recognition በመስጠት ረገድ ያሳያቸው ውሳኔዎች ኦህዴድን ለከፍተኛ ግምገማ የሚዳረጉት ሆኖ ነው የሚታየኝ ለኔ። አሁን አስቸኳይ ጊዜ አዋጁ ታውጇል። ኦህዴድ ለእነዚህ ጥያቄዎች ጨፌው እንደሚሰበሰብና በይፋ ጥያቄዎችን ተንትኖ ዘርዝሮ አፈታታቸው ምን መሆን አለበት፣ በምን ያህል ጊዜ ሊፈቱ ይችላሉ፣ ምን አይነት ምላሾች መስጠት አለብን የሚል ስብሰባ ምክር ቤቱ ጠርቶ ነበር። ይህ ስብሰባ አሁን ላልተወሰነ ጊዜ እንዲራዘም ተደርጓል። በማን ግፊት ተራዘመ? ለምን ተራዘመ? በምን ምክንያት? በአስቸኳይ ጊዜ አዋጁ ምክንያት ነው። ስለዚህ ሊፈታ የሚችልበት እድሉ የለም። ከገዢው ግንባር መርህ ባፈነገጠ መንገድ ጥያቄዎችን ማንሳቱ ብቻ ግን ለከፍተኛ ግምገማ እንደሚዳርገው ምንም ጥርጥር የለውም። አስቸኳይ ጊዜ አዋጁን በመጠቀም ኢህአዴግ ገዢው ግንባር ያለው የሚቆጣጠረው አካል ህወሓት ኦህዴድን የመድፈቅ ስራ እንደሚሰራ በተከታታይ በመጪዎቹ ወራት እንደምናይ ምንም ጥርጥር የለኝም።
አቶ መረሳ፣ ኢህአዴግ አባል ድርጅቶች መካከል ያለው ልዩነት ግንኙነታቸው አሁን ዶክተር ብርሃነ መስቀልም ቻላቸውም ያሉትን ሰምተዋል። እንዲህ የከረረ ነው እንዴ?
የኢህአዴግ ለአራቱ ፓርቲዎች አንድ የሚያደርጋቸው የፓርቲ ፕሮግራም አለ። ያ minimum requirement ኡ ዴሞክራሲያዊ ግንባር የሚያስብላቸውና minimum ላይ የተለዩ አይመስለኝም። የአራቱም ፓርቲዎች የተለየ ግፊት ሊኖራቸው ይችላል። Within the party ደግሞ አዲስ leadership እና የነበረው leadership ያላቸው ልዩነት ሊኖር ይችላል። መጨረሻ ላይ ካየነው ግን ያን ያክል የሰፋ በመሀላቸው አንዱን progressive ሆኖ ሌላው ደግሞ በእንደዛ አይነት ሁኔታ status quo maintain ለማድረግ የተነጠለበት ሁኔታ ያለ አይመስለኝም። እኔ አሁን የምመለከተው በመሀላቸው ያለ ውድድሩ የመጣ በአንድ በኩል የወጣቱ ትውልድን የተመረቀ ስራ የመፈለግ ሁኔታ፣ በዛም ልክ የልማት ጥያቄና የዲሞክራሲ ጠንክሮ በመምጣት pressure ኡ በፓርቲው ላይ በማሳረፉ ፓርቲው ደግሞ የመመለስ በሁለት መልኩ ፓርቲዎች ላለመመለስ ሊችሉ ይሆናሉ። በአንድ በኩል ፍላጎት አለመኖር፣ በሌላ በኩል ደግሞ አቅም አለመኖር፣ የሚጠየቀው ትውልድና አገሪቱ ያላትን አቅም አለመመጣጠን ሊሆን ይችላል። በሌላ በኩል ደግሞ በሌሎቹ እንደምናየው ፍላጎትም ሊያጣ ይችላልና እኔ within the party ያን ያክል የተለየ ፍላጎት ፈንጥቀው መጥተው ብቻ የተለያዩ አድርጌ ያለው ሰው አዲስ ትውልድ መጥተዋል። የአዲስ ትውልድ ደግሞ ላለው system በራሱ መቃኘት ፈልገዋል። ስለዚህ በነበረው አካሄድና በአዲሱ ትውልድ ፍላጎቶች አለመጣጣም፣ በዛም ልክ ደግሞ የቴክኖሎጂ revolution ተጨምሮበት social media ዴሞክራሲ ሲባል በ formal institution ብቻ የሚታቀብ ብቻ ሳይሆን social media ው ራሱ ለ formal institution challenge የሚያደርግበትና leadership ኡ ራሱ ለዚህኛው እንዴት አድርጎ መልስ መስጠት እንዳለበት ያለ ልዩነት ሊመስል ይችላል እንጂ power struggle እንደሚኖር is natural በየትኛው ፓርቲ ያለ ነው። አለመኖር ነው።
አቶ መረሳ፣ ኦሮሚያ ላይ የተነሳው ተቃውሞና አማራ ክልል የተነሳውን ተቃውሞ ብአዴንና ኦህዴድ የሚመለከቱበት መንገድ፣ ምክንያቱም በቀጥታ ይሄ ክልሎቹን የሚያስተዳድሩ የፖለቲካ ፓርቲዎች እስከሆኑ ድረስ ችግሮቹን የሚተነትኑበት መንገድ ይለያያል ብዬ አስባለሁኝ። እሱ ልዩነት ሊፈጥር አይችልም በመካከላቸው?
ለዛ እኮ ነው አሁን አንድ ትልቅ ነገር የመጣ ነገር አለ። የትግራይ ልዕልና ወይም የ TPLF ልዕልና የሚል የመጣ አለ። ከታች ግፊቱ ተመሳሳይ ነው። በትግራይ ያለ የልማት ጥያቄ፣ የስራ ጥያቄ አለ። ግፊቱ ተመሳሳይ፣ የዲሞክራሲ የልማት ጥያቄ ተመሳሳይ ሆኖ ግን የህዝቡ pressure እና ፓርቲዎች ደግሞ በየክልላቸው የሚሰጡት መልስ፣ በፓርቲዎች መካከል ደግሞ ለምሳሌ በኦህዴድ ካየነው መጀመሪያ አካባቢ አመጡ የነበረ leadership እና አሁን ያለ leadership የተለየው ነው ያለ እና በኢህአዴግ ግምገማም እንዳየናቸው በፓርቲ ውስጥ ሁሉ የዓላማ አንድነት መላላት እንደታየ፣ ሁለተኛው ደግሞ የ populism እንደታየ፣ አንዱን ሌላው ለመጠፍጠፍ ፍላጎት እንዳለ መገለጫው እንዳየ ነው። በኢትዮጵያ አንዱ የበላይ አንዱ የበታች የሚሆንበት ሁኔታ የለም የሚል ያሳያል። ያ ምንድን ነው የሚያሳየው? Power struggle ኡ ገና balance ኡን ለመቀየር የሚደረጉ ሁኔታዎች አሉና ለምሳሌ አሁን ያለው ችግር የመጣው TPLF ሁሉም ነገር ስለተቆጣጠረ ነው የሚል leadership response ከሰጠ cause ኡ ተመሳሳይ ሆኖ እያለ response እና analysis ኡ diagnosis ኡ ግን የተለየ የመሆን ፍላጎት። ስለዚህ በአንድ በኩል በአራቱ ፓርቲዎች የየራሳቸው መሰረታዊ ችግሮች ሊኖራቸው ይችላሉ። መልስ ሲሰጡ ደግሞ በዛም ልክ የመለያየት ሁኔታ ህወሀት እንደ ህወሀት የሚመልሰውና እንደ ኢህአዴግ የሚመልሰው ሁሉ separation ና integration መኖር እንዳለበት ነው። በአንድ በኩል የህወሀት ችግር የተለየ ሊሆን ይችላል። በኢህአዴግ ደረጃ ደግሞ የአገርን የመምራት ኃላፊነት አላቸውና ያን ያክል ነው የምወስደው እንጂ አንዱን በጣም ለዴሞክራሲ በጣም የፈጠነ የመጠቀ ከህዝቡ ጋር የወገነ፣ ሌላው ግን status quo በኃይልን ለመጨፍለቅ ተደርጎ ከዛ በኋላ በዴሞክራሲና ዲሞክራቲክ የሆኑ ያለ ትግል አድርጌ አልወስደውም።
በሌሎች ሀገሮች ዜጎች የፖለቲካ ምህዳሩ ላይ ከፍ ያለ ሚና ያላቸው ለረጅም ዓመታት ስልጣን ላይ በቆዩ ፓርቲዎች ሲሰላቹ የሚፈጠረው የእምነት እጦት ወደ መንግስት መዋቅሩ ይሻገራል። ዜጎች በመንግስት ዘንድም እምነት እንዳይኖራቸው ያደርጋል የሚሉ ጥናቶች አይቻለሁኝ። ኢህአዴግ ለ27 ዓመታት ገደማ ኢትዮጵያን አስተዳድሯል። በኢትዮጵያ በተለይ እንዲህ የከፋ የፖለቲካ ውጥንቅጥ ባለበት ወቅት በህዝብና በመንግስት መካከል ያለው እምነት ምን አይነት ነው? ዶክተር ብርሃነ መስቀል።
ይሄ መሰረታዊ ጥያቄ ነው። ምክንያቱም የመንግስት ስልጣን የሚመሰረተው ዜጎች የመንግስትን ትዕዛዝ ተቀብለው ማስፈጸም ሲችሉ፣ መንግስትም ትዕዛዝ መስጠት ሲችል፣ ያ ደግሞ የህዝብን ፍላጎትና ጥቅም ያስከበረ መስሎ ህዝብ ያንን ስራ ላይ ሲያውል እንጂ ፖሊስና ወታደር ስላለው አንድ ቡድን መንግስት የሚሆንበት ሁኔታ የለም። ኢህአዴግ ግን በመሰረቱ እነኚህን የህዝብ መሰረታዊ የእምነት መሰረቶች የናደ መንግስት ነው። ህወሓት የሚመራው ኢህአዴግ የሚባለው ስብስብ ኢትዮጵያ ሲቆጣጠር መጀመሪያ ያደረገው የኢትዮጵያን መከላከያ ሰራዊት ከአጼ ምኒልክ ዘመን ጀምሮ ተቋቁሞ የነበረውን መከላከያ ሰራዊት ከ100 ዓመት በላይ እድሜ ያለውን መከላከያ ሰራዊት አፍርሶ የህወሓት ታጣቂዎች የኢትዮጵያ መከላከያ ሰራዊት ይሆናሉ ብሎ ሲያደርጉ የኛው ሰዎች ናቸው ይሁኑ ብሎ አምኖ ተቀበለ። የኢትዮጵያ ህዝብ ህወሓትን አመነ። አሁን የአስቸኳይ ጊዜ አዋጅ ታውጆበት እየተጠቃ ያለው በእነኛ የህወሓት ታጣቂዎች ነው። ለ27 ዓመት ተጠብቀው ወደ ኢትዮጵያ መከላከያ ሰራዊትነት መሸጋገር ያልቻሉ ቡድን ናቸው። Still የህወሓት የግል ታጣቂዎች ናቸው። የህወሓትን የበላይነት ለማስጠበቅ ብቻ የሚሰሩ ተቋም ሆነው ነው ያሉት። የመከላከያውም፣ የደህንነቱም፣ የፌዴራል ፖሊስ የራሱን መከላከያ ሰራዊት አፍርሰው የራሳቸውን ታጣቂዎች መከላከያ ሰራዊት ነው ብለው ሲሰይሙ አምኗቸው መቀበሉ ትልቅ ስህተት ነበር። ዛሬ ዋጋ እየከፈለ ያለው አንዱ ለዚያ ነው።
ዶክተር ብርሃነ መስቀል፣ እዚህ ጋር በጸጥታ መዋቅር ውስጥ የብሔር ተዋስኦ ሊስተካከል ይገባል የሚል ክርክር እንዳለ አውቃለሁኝ። ነገር ግን የመከላከያ ሰራዊቱ ወይም ደግሞ የጸጥታ መዋቅሩ የአንድ ብሔር ብቻ ነው የሚል አቋም ነው ያለውት።
የመከላከያ ሰራዊቶች የሚቆሙት ሶስት መሰረታዊ ነገሮች ላይ ነው። አንደኛው command structure ኡ ነው። Command structure ኡ ሙሉ ለሙሉ በ TPLF የተያዘ ነው። ሁለተኛው communication structure ኡ ነው። የ communication structure ኡ ሙሉ ለሙሉ በህወሓት የተያዘ ነው። የ control structure ኡ ሶስተኛው የ Triple C የሚሉት እሱም ሙሉ ለሙሉ በህወሓት የተያዘ ነው። ዛሬም ደግሞ በየመንደሩ እየዞረ ህዝብ የሚገለው፣ ህዝብ የሚያስረው፣ ህዝብ የሚያሰቃየው ይሄ ሰራዊት ነው። ይሄ ሰራዊት የኢትዮጵያ ህዝብ ሰራዊት ወደ መሆን ይመጣል በሚል assumption ነው የኢትዮጵያ ህዝብ trust ያደርገው። ያ ግን አልሆነም። የኢትዮጵያ ህዝብ መከላከያ ሰራዊት አልሆኑም። ህዝቡ ግን በዚያ trust አደረጋቸው። ስለዚህ የተዋጽኦ ጉዳይ ብቻ አይደለም። እግረኛ ወታደሩ በብዛት ወደ 70-80 አካባቢ የሚሆነው non ትግሬ ነው። ግን ወደ 25 አካባቢ percent የሚሆነው እንዳለ structure ኡን ይዘው ያለው የህወሓት መዋቅር ነው። ስለዚህ መከላከያው command structure ኡ በ communication እና በ control structure ኡ ከላይ የተያዘው በእነኚህ ሰዎች ከሆነ እንዳለ የነሱ ነው ማለት ነው። የነሱን ትዕዛዝ፣ የነሱን ሀሳብ፣ የነሱን ፍቃድ የሚያስፈጽም አካል ነው። ስለዚህ ተዋጽኦውን በዚህ ደረጃ ልንነጋገር የምንችልበትም ሁኔታ የለም። ለምሳሌ ሁለተኛ የኢትዮጵያ ህዝብ ህወሓት ኢህአዴግን trust ያደረገበትን መነሻ የኢትዮጵያን መንግስት መዋቅር ህወሓት አልፈጠረም። ከክፍለ ሀገር ወደ ክልል redistrict ከማድረጉ በስተቀር እነኚህ ተቋማት በአጼ ምኒልክ ተጀምሮ በአጼ ኃይለስላሴና ደርግ ተጠናክረው የተቀመጡ የመንግስት መዋቅሮች ናቸው። እነኚህን መዋቅሮች trust አድርጎ መንግስታችን ነው ብሎ ለህወሓት ኢህአዴግ ሰጠ። ህወሓት ኢህአዴግ ግን እነኚህን መዋቅሮች ለግል ጥቅማቸው መጠቀሚያ ብቻ አድርገው አገሩን መበዝበዣ፣ መግደያ፣ ማሰሪያ፣ ፍትህ ማሳጫ የጉቦ መዋቅር ብቻ አደረጉት፣ አጠፉት፣ መዋቅሩን አበላሹት። ስለዚህ የኢትዮጵያ ህዝብ ለእነኚህ ሰዎች የሰጠው trust betray ተደርጓል፣ ተክዷል።
ቻላቸው፣ ዶክተር ብርሃነ መስቀል ዜጎች በኢትዮጵያ መንግስት ላይ እምነት እንዲያጡ የሚያደርጉ ነገሮች ተበራክተዋል የሚል ከረር ያለ ትችት አላቸው። ህዝብ በመንግስት ላይ ያለው እምነት በአሁኑ ወቅት ምን አይነት ነው በአንተ አተያይ?
እንግዲህ የኢትዮጵያን ሀገረ መንግስት በአጠቃላይ ስናየው state society relation የምንለው የህዝብና የመንግስት ግንኙነት ተብሎ የሚገለጸው በ academic ዘርፉ በጣም የተወሳሰበ ነው። ያለፉትን ሁለት መንግስታት ከአሁኑ መንግስት ጋር የሚያመሳስላቸው የ state society relation ወይም የመንግስትና የህዝብን ግንኙነት የሚዳኙበት ዋነኛው መሳሪያቸው ኃይል ነው። በደርግም ጊዜ የሚሆን በኃይለ ሥላሴ የሚሆን አሁንም ይሁን continuity ው ስናየው ያልተቀየረው ነገር እየቀጠለ ያለው ኃይል ብቸኛው የህዝብና የመንግስት ግንኙነት መዳኛ፣ ግንኙነቱን የሚዳኝበት መሳሪያ ሆኖ እየቀጠለ እንዳለ ነው። የኢትዮጵያ ሀገረ መንግስት በመሰረቱ ከአፍሪካ ያው እንደምታውቀው ይለያል። በቅኝ ግዛት ያልተገዛች ሀገር በመሆኗ ሀገረ መንግስቱ ያሉ ተቋማት ቅድምም ዶክተር ብርሃነ መስቀል ጠቃቅሰውታል። ከአፍሪካ ሀገሮች በአብዛኛው የተለየ ነው፣ ጠንካሮች ናቸው። ስለዚህ በህዝብ ላይ ያለው social control የመንግስት በጣም ጠንካራ ነው በአፍሪካ ስታንዳርድ ሲታይ። ስለዚህ social control ኡ የኢህአዴግ የአሁኑ መንግስት በጣም ጠንካራ ነው። እንዲያውም በብዙ አጥኚዎች እነ ፕሮፌሰር አቢንግ፣ ፕሮፌሰር ሳራቦግ የመሳሰሉ አጥኚዎች እንዳጠኑት ከሆነ ኢህአዴግ ከደርግ በላይ ነው። ህብረተሰቡን ዘልቆ በመግባት፣ ሰርስሮ በመግባት እስከ ስር እስከ ቤተሰብ ድረስ ከኢሰፓ በላይ ነው በ social control ኡን ያጠናከረው። ይሄ አደረጃጀቱ በጣም ብዙ ችግሮች ነው የፈጠረው። Social contract ኡ ይሄ መንግስትና ህዝብ ያለው የህጋዊ መስመር ተበታትኗል ብዬ ነው የማምነው። ህዝብ አመኔታ በመንግስት መዋቅሮች ላይ አመኔታ የለውም። አሁን በአሁኑ ሰዓት የሚነሱ የህዝብ ጥያቄዎች በመንግስት ተቋማት ሊፈቱልኝ ይችላሉ ወይ የሚል እምነት ህዝብ እንደሌለው በተግባር እየታየ ነው። የስርዓት ለውጥ ወደ መጠየቅ የተሸጋገረውም አሁን ያለው መንግስታዊ ተቋማት ጥያቄን ተቀብለው በዲሞክራሲያዊ መንገድ ጊዜ ወስደው ሊፈቱልኝ ይችላሉ የሚል አመኔታው በአሁኑ ሰዓት ተሸርሽሯል። መንግስትም ደግሞ እየወሰዳቸው ያላቸው እርምጃዎች ችግሮቹ ጥያቄዎቹን ተገንዝቦ በዲሞክራሲያዊ መንገድ በሂደት እንደሚፈታቸው የመዋቅራዊ ማሻሻያ ለውጦች ጅምሮች ማሳየት ሳይሆን ካለፉት ሁለት መንግስታት የወረሰውን የሀገረ መንግስቱ ጠንካራ institution የሆነውን security ኃይሉን የጸጥታ ኃይሉን ተጠቅሞ ግንኙነቱን በኃይል የመጨፍለቅ የበላይነቱን የማስጠበቅ አዝማሚያ ነው እያካሄደ ያለው። ይሄም በ2 ዓመታት ውስጥ ሁለት አስቸኳይ ጊዜ አዋጆችን በማወጅ ተግባራዊ እያደረገው ነው።
አቶ መረሳ፣ የሰሉ ትችቶች ናቸው እያደመጥን ያለነው። መንግስት የዜጎችን ሰላምና ደህንነት የማረጋገጥ፣ ተቋማትን የመጠበቅ ኃላፊነት አለበት። በተለያዩ አካባቢዎች ተቃውሞዎች እየተመለከትን ነው። በትናንሽ ከተሞች፣ ወረዳዎች አደባባይ የሚወጣው ተቃውሞውን የሚያሰማው ወጣትና ስልጣን የያዘው ልሂቅ መካከል ያለው እምነት ምን አይነት ነው በእርስዎ አተያይ?
የመንግስት legitimacy፣ በ legitimacy ስንል በመንግስትና በዜጎች መካከል ያለ contract ነው። ምክንያቱም መንግስት ለ5 ዓመት ነው የሚመረጠው። መንግስቱ ደግሞ በ5 ዓመት ለዜጎች ምን እንደሚሰጥ፣ በልማት፣ በዲሞክራሲ፣ በሰላም ምን አይነት contribution እንደሚኖረው፣ ዜጎች ደግሞ ለመንግስት በህገ መንግስት እውቅና ሰጥቶ የእሱን የሚያወጣቸው ፖሊሲዎች ሲያስፈጽሙ በመሀላቸው ያለ ነው legitimacy ው። አንዱ ለግንኙነቱ የላላ የሚያደርገው የሚመስለኝ ለምሳሌ አንዱ እንዳልኩት unemployment ትልቅ ነገር ሆነዋል በኢትዮጵያ አሁን። Unemployment ኡ በአንድ በኩል የተመረቀ ሰው በመብዛቱ ይህንን ደግሞ መንግስት deliver ማድረግ ይጠበቅበታል። መገመትም ነበረበት። ሰው እየተማረ ሲሄድ ስራ እንደሚፈልግ፣ ለዚህ የሚያስፈልግን ትልቅ ካፒታል አቅምና የሌሎች ስራዎች እስካሁን የመንግስትን አቅም የ employment አቅም እየተሸከመ ያለው የቢሮክራሲ ነው። ያ ቢሮክራሲ ደግሞ almost ለ real economy ሊሆን የሚችሉ፣ ለኢንቨስትመንት የሚሆኑ ወደ ደሞዝን የሚያዘርበት ሁኔታ ይታያል። አንዱን መንግስትም ራሱን ያመነበት ስራ ለመፍጠር ለወጣቶች ትኩረት መስጠት፣ እነዚህ ሁሉ legitimacy question ሊያደርጉት ይችላሉ።
ጥያቄው የኢኮኖሚ ብቻ ከሆነ ማለት ነው እሱ የሚሰራው፣ ምክንያቱም ፖለቲካዊ ጥያቄዎች ጭምር እንዳሉ ነው አይደል የምንሰማው?
የኢኮኖሚ ጥያቄ እግረ መንገዱ የዴሞክራሲም ጥያቄ ነው። ምክንያቱ የኢኮኖሚ ነገር ስትፈታ የስራ የማግኘት መብት፣ በልቶ የማደር መብት፣ መጠለያ የማግኘት መብት፣ እነዚህ ሲደመሩ ወደ ዴሞክራሲያዊ መብቶች መሸጋገራቸው የማይቀሩ ናቸው።
የፖለቲካ ጥያቄና የኢኮኖሚ ጥያቄ በዚህ መንገድ በጣም የተገናኙ ናቸው። አቶ መረሳ፣
እነዚህ የኢኮኖሚ ጥያቄዎች ለፖለቲካ ጥያቄ ለምሳሌ የመሰብሰብ፣ የፓርቲ አባል የመሆን፣ civic organization የመመስረት፣ እነዚህ ሁሉ ተደማምረው የሚሄዱ ናቸው። የ civil and political right ለብቻቸው፣ economic and cultural right ለብቻቸው ተካሂዶ የሚሆንበት ጊዜ ያለ አይመስለኝም በአሁን ጊዜ። እና እነዚህ በጣም የተያያዙ መሰረታዊ the right to life ስንል እኮ የግድ የመንቀሳቀስ፣ የነጻነት፣ የማሰብና በዛም ልክ ደግሞ የመጠለያም እንዲሁም የኢኮኖሚ መሰረታዊ ጥያቄዎች የተያያዙ ናቸው። ስለዚህ እኔ የምለው በአንድ በኩል የሀገሪቱ አቅም ካለው demand አለመመጣጠን፣ ይህን ደግሞ መንግስት መገመት አለመቻል፣ አለመገመቱ ደግሞ በራሱ መንግስትም የተናገረዋል። አሁን መውቀስ ያለብን መንግስት መገመት ነበረበት። ምክንያቱ ዜጎች ወደዚህ ማደግ እንደሚችሉ፣ የ political consciousness ኡም በዛም ጠንካራ እንደሚሆን፣ መንግስትም ራሱ አሁን አማራጭ ሚዲያዎች፣ አማራጭ አደረጃጀት እንደሚፈቅድ ሁሉ የገለጠበት ሁኔታ አለው። በሂደትም በኩል ደግሞ ብዙ ሰዎች የታሰሩበት ሁኔታ፣ እነዚህ መሰረታዊ ምክንያቶች ተብሎ ተቀምጠዋልና ምክንያቶችም ነበሩ። እነዚህ መፍታት ነው ትልቅ ነገር የሚሆነው።
ህዝብና መንግስት፣ የተቃዋሚ የፖለቲካ ፓርቲዎችና መንግስት፣ ኢህአዴግና civic society፣ ኢትዮጵያ ውስጥ civic society በጣም ተዳክሟል። ግን እምነት እንዴት ነው መገንባት የሚቻለው? አጠር አጠር አድርጋችሁ ዶክተር ብርሃነ መስቀል ከእርስዎ ልጀምር።
የችግሩ መነሻ የህዝቦች የሀገራቸው ባለቤት ያለመሆን ነው። የፍትህ እጦት ነው። የእኩልነት እጦት ነው። ዘራፊና ገዳይ የሆነ መንግስት መሆኑ ነው የኢህአዴግ መንግስት። ስለዚህ ይሄንን ለመመለስ ዜጎች ራሳቸውን በራሳቸው የሚያስተዳድሩበት፣ አገራቸውን ደግሞ በጋራ የሚያስተዳድሩበት፣ የንብረታቸውና የህልውናቸው ከጥቃት ሊከላከሉ የሚችሉበት፣ ሰው ወጥቶ በሰላም መግባት የሚችልበት፣ የማይታሰርበት፣ የማይደበደብበት፣ disappear የማያደርግበት ስርዓት መፍጠር መቻል ነው። የፍትህና የእኩልነት ስርዓት መፍጠር መቻል ነው። ዜጎች የፖለቲካ ስልጣን በኢህአዴግ እጅ ሳይሆን፣ በአንድ ድርጅት እጅ ሳይሆን፣ ኢህአዴግም ሆነ ሌላ ቡድን እጅ ሳይሆን የህዝብ ሲሆን ነው። ስልጣን የኢትዮጵያ ህዝብ ሲሆን ነው። የኢትዮጵያ ህዝብ የፖለቲካ ስልጣን ባለቤት ሲሆን ነው። አገሩን ላይ የሚያወጣውን ፖሊሲ፣ የኢኮኖሚ ፖሊሲ፣ ስራ አጥነትን ጨምሮ፣ መረሳ ስለ ስራ አጥነት ብዙ ያወራል። እሷ አንድ በጣም ትንሽ piece ነች። Larger የኢኮኖሚ ፖሊሲ፣ የፖለቲካ ፖሊሲ፣ የ social ፖሊሲዎችን እንዴት ህዝቡ ለራሱ ማውጣት እንደሚችልና ከመሀሉ እሱን የሚወክሉ ሰዎችን መምረጥ ሲችል ነው።
ኢህአዴግ ያንን ማድረግ የሚችልበት ሁኔታ ቁመናውም የለውም። Role ይኖረዋል። ነገር ግን ያንን role ወደ ኮንክሪት ነገር እንትን ለማለት all inclusive የሆነ፣ ሁሉንም በዚህ ጉዳይ ያገባናል፣ ባለድርሻ ነን የሚሉትን አካላት ሁሉ ያቀፈ አንድ transitional government ተቋቁሞ ይሄ ሀገር ወደ ሰላማዊ ሽግግር የሚሄድበት ሁኔታ መሄድ አለብን። ኢህአዴግ ግን እያደረገ ያለው የህወሀትን status quo መልሶ ለማቋቋም ለማደራጀት ወታደር ማዝመት ነው። ያ ደግሞ የጸጥታ ክፍሉ መከላከያው፣ ደህንነቱና ፌዴራል ፖሊስ ሙሉ ለሙሉ ከጥቂት ወራት በኋላ እንዲፈርስ ሊያደርግ ይችላል።
ዶክተር ብርሃነ መስቀል የፍትህና የእኩልነት ስርዓት መፍጠር ያስፈልጋል፣ የሽግግር መንግስት ሊመሰረት ይገባል ብለዋል። ቻላቸው ምን ትላለህ?
በ2 ዓመታት ውስጥ የታዩት አጠቃላይ ክስተት በተወሰኑ ዲሞክራሲያዊ ማሻሻያዎች ብቻ የሚፈታ አይደለም። Democratic reform ሲወሰዱ ይባላል። በእነዚህ ብቻ ሊመለስ የሚችል አይደለም። ጥያቄው ገዝፏል። የሀገሪቱ ችግር ገዝፏል። ሀገሪቱ ራሷ ግዙፍ ነች። ባለፉት 22 ዓመታት ሲንከባለሉ የኖሩ በርካታ ኢኮኖሚያዊ የሀብት ክፍፍል ጥያቄዎች፣ የፖለቲካ ጥያቄዎች፣ የመብት ጥያቄዎች፣ የህግ የበላይነት ጥያቄዎች፣ የሰብአዊ መብት ጥያቄዎች አሉ። እነዚህ ሁሉ ከፍተኛ መዋቅራዊ ማሻሻያ የሚያስፈልጋቸው ናቸው። እነዚህን ችግሮች ገዢው ግንባር ብቻውን ቢችል እንኳን የማይችለውን ይቅርና መዋቅራዊ የሆነ ርዕዮተ ዓለማዊ ሁኔታው የማይፈቅድለት እንደሆነ ይታወቃል። ቢፈልግ እንኳ ቢችል እንኳ የሚወጣቸው አይደሉም። ስለዚህ ከዛ በላይ አልፎ ከተወሰኑ ዲሞክራሲያዊ ማሻሻያዎች አልፎ ማሰብ ያስፈልጋል። ምንድነው ስርዓቱ የቆመበት በህዝብና በመንግስት መካከል ያለው ግንኙነት ምን መሆን አለበት፣ የኢትዮጵያ የወደፊቱ እጣ ፋንታ ምን መሆን አለበት የሚለው renegotiate መደረግ መቻል አለበት። Renegotiate መደረግ የሚችለው በተለያዩ ፖለቲካ ኃይሎች ነው። ያገባናል በሚሉ የፖለቲካ ኃይሎች ነው። እነዚህ የፖለቲካ ኃይሎች በተለያየ መንገድ ቅድም እንዳልከው ጠፍተዋል። Civil society ው ተላክሟል። ሚዲያ ከሀገሩ ጠፍቷል። ስለዚህ አሁን ያሉትን ስራ ላይ ያሉትን አፋኝ አዋጆች በማንሳት አዳዲስ የፖለቲካ ኃይሎች፣ አዳዲስ የሲቪክ ድርጅቶች፣ አዳዲስ ነጻ ማህበራት እንዲወጡ፣ የተለያዩ interest groups እንዲፈጠሩ በማድረግ አዲስ ምህዳር በመፍጠር ከተወሰነ ዓመታት በኋላ እንደገና የኢትዮጵያ እንትን በአዲስ ሁኔታዎች renegotiate መደረግ መቻል አለበት። ከኢህአዴግ አቅም በላይ ነው ብዬ ነው የማስበው።
አቶ መረሳ፣ መሰረታዊ ለውጦች ያስፈልጋሉ የሚል ድምጾች እየሰማን ነው። እርስዎ ምን ይላሉ? ኢትዮጵያ አሁን ካለችበት የፖለቲካ ቀውስ ለመውጣት በአመኔታ ለመፍጠር መተማመን ለመፍጠር ምን ሊደረግ ይገባል?
በመሰረታዊ ለውጦች ላይ መምጣት እንዳለባቸው ልዩነት ያለው ሰው የሚኖር አይመስለኝም። በአሁኑ ወቅት ኢትዮጵያ ወደ አዲስ መድረክ ገብታለች። ስለዚህ ከኢህአዴግ leadership የምንፈልግም ከሆነ አመራሩ ለአሁን የሚመስል መድረክ መምሰል እንዳለበት ነው አንዱ ትልቅ ነገር። ዝም ብሎ በየዓመት የሚደረግ ግምገማ ሳይሆን መድረካዊ ግምገማ ሆኖ ከዛ በኋላ መድረካዊ ግምገማ የሚያስብለው ደግሞ ላሉ ፍላጎቶችና ቅራኔዎችን የሚፈታ፣ የሚመራ፣ የሚገምት፣ የሚያሸጋግር አመራር እንደሚሆን መገመት መቻል አለብን እና የሰላም ጥያቄም ትልቅ መሆን መቻል አለበት እና እዚህ ላይ ምናልባት ሁላችንም ወደ ሰፊ መሆን አለብን የሚለው ሁሉም ነገር በአንዴ የተቀላቀሉ ነገሮች መሆን የለበትም። ሁሉም army ው፣ ደህንነቱ፣ political leadership ኡም የየራሳቸው ለይተን ብንወቅሳቸውና ኢህአዴግ ራሱን አስተካክሎ ከዚህ ወጥቶ ከእንግዲህ በኋላ deliver የሚያደርግበት፣ deliver ያደርጋል ማለት ምንድን ነው? ለምሳሌ የብዙሀን አስተሳሰብን entertain ማድረግ፣ የሚዲያ ነጻነት መፍቀድ፣ የተቃዋሚ ፓርቲዎች ደግሞ እንደገና አጀንዳቸው set እንዲያደርጉና የኢትዮጵያ የጋራ መሰረታዊ ችግሮችን በአንድ እንዲስማሙ መፍትሄም እንዲያመጡ፣ ከዛ በኋላ ዴሞክራሲያዊት የሆነች ኢትዮጵያ አንድነቷ የተጠበቀች ፌዴራላዊ ስርዓቱም በተግባር ወደ ታችን ወርዶ ላይም አንድነት በሚያጠናክር መልኩ እንዲመጣ ቢደረግ፣ ፖሊሲውም ስትራቴጂውም አዲስ መሆን አለበት። ያ ማለት realistic የሆነ መመለስ መቻል አለበት። ህዝቡም ራሱ ኢትዮጵያ መሸጋገር እንዳለባት የሚያሳይ ነውና እነዚህ ሁኔታዎች ከተመለሱ የኢትዮጵያ አንድነትም ዴሞክራሲያዊና የሰላም ጥያቄን ወደምንፈልገው እንዲሄድ የሁላችን ኃላፊነት እንዳለን ለማስቀመጥ ነው።
አቶ መረሳ ፀሐዬ ከመቀሌ፣ ከዋሽንግተን ዲሲ ዶክተር ብርሃነ መስቀል አበበ እንደዚሁም ደግሞ ቻላቸው ታደሰ ሁላችሁንም በጣም አመሰግናለሁ። መልካም ምሽት ይሁንላችሁ።
እናመሰግናለን።
እናመሰግናለን። Thank you።
ይህ ዶይቼ ቬለ ነው። የተከበራችሁ የዝግጅታችን ተከታታዮች እናንተም በውይይቱ ላይ ያላችሁን አስተያየት አካፍሉን። አሁን ያለፈውን የውድድር ጥያቄ መልስና የአሸናፊዎቹን ስም ዝርዝር እናሳውቃለን። አዲስ ጥያቄም ይኖረናል። ያለፈው ጥያቄ ከ200 የሚጠጉ ሀገራት የተውጣጡ 25,000 ታዳሚያንን ያስተናግደው ከጥቅምት 27 እስከ ህዳር 8 2010 ዓ.ም ድረስ የተካሄደው የተባበሩት መንግስታት ድርጅት የአየር ንብረት ተመልካች ጉባኤ በየትኛው የጀርመን ከተማ ነበር የተደረገው የሚል ነው። ሀ በርሊን፣ ለ ሃምቡርግ፣ ሐመሩ ሐ ቦን የሚል ነበር ምርጫው። መልሱን ሐመሩ ሐ ብለው በእጣ የተለዩ አሸናፊዎች ተከታዮቹ ናቸው። አንደኛ ገነነ ሽፈራው ወርቁ ከምዕራብ ጎጃም ዞን፣ ሽልማት ግሩንዲንግ ሬዲዮ። ሁለተኛ ሄለን መስፍን ከአዲስ አበባ፣ ሽልማት ቲሸርት እና USB የሰነድ ማከማቻ። ሶስተኛ አለኸኝ አንዱ አለም ከምስራቅ ጎጃም፣ ሽልማት ባርኔጣና USB የሰነድ ማከማቻ። ሁላችሁንም እንኳን ደስ ያላችሁ። አዲሱ ጥያቄያችን የኢትዮጵያ የሕዝብ ተወካዮች ምክር ቤት የካቲት 23 ቀን 2010 ዓ.ም ያጸደቀው የአስቸኳይ ጊዜ አዋጅ ለምን ያህል ጊዜ ነው የሚል ነው። ሀ ለ3 ወር፣ ለ ለ6 ወር፣ ሐመሩ ሐ ለ9 ወር። መልሳችሁን በሚከተሉት አድራሻዎች ላኩልን።
ዶቼ ቬለ Amharic Service 53 110 ቦን ጀርመኒ ወይም ዶቼ ቬለ የአማርኛው ቋንቋ ክፍል የመልእክት ሳጥን ቁጥር 5676 አዲስ አበባ ኢትዮጵያ ወይም ዶቼ ቬለ የአማርኛ ቋንቋ ክፍል የመልእክት ሳጥን ቁጥር 6586 አስመራ ኤርትራ። አድማጮች፣ ከመጋቢት 30 ቀን 2010 ዓ.ም በኋላ የፖስታ ቤት ማህተም ያረፈባቸውና ሙሉ አድራሻና የስልክ ቁጥር የሌላቸው ደብዳቤዎች በዕጣው ሊካተቱ እንደማይችሉ ከወዲሁ እናሳስባለን። እንዲሁም በደብዳቤ የምትልኩልንን መልስ ብቻ የምንቀበል መሆኑንም በዚህ አጋጣሚ ልናሳውቃችሁ እንወዳለን። መልካም እድል። አሁን ከምሽቱ 1 ሰዓት ከ46 ደቂቃ ሆኗል። በቀጥታ ወደ መዝናኛ ዝግጅት እናልፋለን። እንግዳችን ደራሲ መዓዛ ወርቁ ናት። ሸዋዬ ለገሰ አነጋግራታለች።
መዝናኛ።
የድርሰት መንፈስ የሚቀርባት በዙሪያ የምታየው ኢፍትሐዊ ሁኔታ በሚፈጥርባት ንዴት እንደሆነ ትናገራለች። ከመሞት በፊት ያሉት ጥቂት ጊዜያት የሚታወቁ ቢሆኑ ሳልሰራው ካለፍኩ የሚቆጨኝ የሚለውን ሁሉም ሊያስብ ይችላል ባይናት። ላለፉት 10 እና ከዚያ በላይ ዓመታት በቲያትሩ ዓለም እየተወነች ራሷም ድራማዎችን እየጻፈችና እያዘጋጀች ቆይታለች። በአሁኑ ሰዓትም የሚታይ ደርሶ መልስ የተሰኘው ተከታታይ የቴሌቪዥን ድራማ ደራሲና ዳይሬክተር ናት። መዓዛ ወርቁ የምሽቱ የመዝናኛ እንግዳችን ናት። በቅድሚያ መዓዛ ወርቁ ማን ናት?
መዓዛ ወርቁ ደራሲ ናት። በቃ ደራሲ መዓዛ ወርቁ ተብዬ ብጠራ የምወድ በድርሰት ስራ ላይ ያለው በቃ ሰው ናት። ባጭሩ ባጭሩ።
ሰውማ ሰው ናት።
አይ ከሙያ ጋር በተገናኘ ራሴን ስገልጽ እኔ ደራሲ ነኝ። መኖሪያዬም መተዳደሪያዬም ስራዬም ስለሆነ የድራማ ፈጠራዎች ነው የምሰራው። ለቴሌቪዥን፣ ለሬዲዮ፣ ለመድረክ የድርሰት ስራ እሰራለሁ። ወደ 14 ዓመት በትዳር ውስጥ ነኝ ያለው። ሁለት ልጆች አሉ። አንድ ሴት አንድ ወንድ። እንደዛ ነው።
ባለቤትሽ የሙያሽ አድናቂ ወይስ አጋር?
አጋር እና ተባባሪና ባልደረባ ማለት ይቻላል። አብረን የተማርነው ብዙ ስራዎችን የኔን ድርሰቶች ማለት ይቻላል አብረን የሰራናቸው። እሱ ያዘጋጅ ነበረ በፊት። አሁን ደግሞ የበለጠ produce የማድረግና management ነገር ላይ ያግዘኛል።
ምን ያህል ጊዜ ሆነሽ በዚህ ስራ ላይ?
ከ10 ዓመት በላይ ያለማቋረጥ በቃ የሙሉ ጊዜ ጸሐፊ ነኝ ብዬ ተቀጥሬም ሳልቀጠርም በድርሰት ስራ ላይ ካለው ከ10 ዓመት በላይ ሆኖኛል።
እንግዲህ የመድረክም የቴሌቪዥንም እንዲሁ የራዲዮም ድራማዎች እንደምትጽፊ ነው የነገርሽኝ። ከመጻፍ በላይ ደግሞ እንደገና direct ም ታደርጊያለሽ። ለመሆኑ የመጀመሪያ ስራሽ የትኛው ነው? በየትኛው መድረክስ ነበር የቀረበው? ወደኋላ ልመልስሽ።
ለመጀመሪያ የጻፍኩት የሬዲዮ ድራማ ነው። ጨዋታ ፕሮግራም የሚባል ነበረ። አሁንም አለ ጨዋታ ፕሮግራም፣ ግን 97.1 ላይ ጨዋታ ፕሮግራም የነበረ ጊዜ ለዛ ነው የጻፍኩት የሬዲዮ ድራማ። ያን ያላዘጋጀሁትም ጽሁፍ ነበር የሰጠው። ከዛ በኋላ ይሻላል የሚል አጭር ድራማ ነው የጻፍኩት።
ምን ነበር?
የመጀመሪያው ድርሰት የምለው እሱ። ከዛ በኋላ ነጋ ኪነ ጥበባትን ምሰራ ስለነበረ የመጀመሪያ ቴሌቪዥን ድራማ አዘጋጀው። እኔ አልጻፍኩትም፣ ግን የሌላ ሰው ድርሰት የሆነ ተከታታይ የቴሌቪዥን ድራማ ባለ አራት ክፍል አዘጋጀኝ፣ አቋራጩ የሚል። ከዛ በኋላ ግን በተለያዩ የሬዲዮ ድራማ ጽሁፎች፣ የመድረክ ድራማ ጽሁፍ ያለው በተለይ የሬዲዮ አጫጭር ድራማዎች እጅግ በጣም ብዙ ናቸው። በጣም ሰዎች ግን የሚያውቋቸው ስራዎች የምላቸው የመድረክ ስራ የመጀመሪያው የሆነው ዝነኞቹ የሚል በ2004 ላይ የተሰራ የመድረክ ቲያትር ነበረኝ። ከዛ በኋላ ደግሞ በመጀመሪያ በእንግሊዝኛ Desperate Device ብዬ ጻፍኩት። በኋላ በአማርኛ ከሰላምታ ጋር ብዬ ጻፍኩት አለ። የተረጎምኩት ራሴ ያዘጋጀሁት ቲያትር፣ በሱ በጣም ብዙ ሰዎች ያውቁኛል። ሬዲዮም ላይ ተከታታይ የሬዲዮ ድራማዎች እጽፋለሁ። አሁን ደርሶ መልስ የሚል ተከታታይ ቴሌቪዥን ድራማ ስራ ውስጥ ነኝ። ድርሰትና ዝግጅት ነው እየሰራሁ ያለሁት።
እንግዲህ እሱ አሁን እየታየ ያለ ነው። ስንተኛ ክፍል ላይ ደርሷል?
አራት ታይቷል እስካሁን ድረስ።
ነቃ በሉ። እዚህ ቤት ያለ ማንም ሰው 12 ሰዓት ከሆነ በኋላ መተኛት አልተፈቀደለትም። እንቅልፍ የስንፍና ዘመድ ነው። እንቅልፍ የማን ዘመድ ነው?
የስንፍና።
ስንፍና የማን ፈረስ ነው?
የድህነት።
ድህነት የዚህ ቤት ምንድን ነው?
ጠላት።
እንቅልፍ ድህነትን ይጠራል። ስለዚህ መኝታ ይበቃል። ወርቅ በእሳት እንደሚፈተነው እናንተም ልጆቼ በችግር የተፈተናችሁ እንድትሆኑ እፈልጋለሁ። የማትወድቁ ሳይሆን ከወደቃችሁበት ለመነሳት አቅም ያላችሁ እንድትሆኑ።
ከደርሶ መልስ የቴሌቪዥን ተከታታይ ድራማ የተቀነጨበውን ነው ያስደመጥናችሁ። ከስር ከስሩ ነው የምትጽፊው ወይንስ ጽፈሽ አንዴ ጨርሰሽው አሁን እያዘጋጀሽው ነው?
አይ አይደለም፣ 60 ክፍል ነው ድራማው። ታሪኩ ወዴት እንደሚሄድ የታሪኩ አቅጣጫ የሚያሳይ የተዘጋጀ story line ወይም treatment ይባላል። የታሪኩ አካሄድ አለ። Script የተወሰነ ግማሽ ያህሉ ነገር ተጽፎ አልቋል። ዝግጅት ከስር ከስር አይደለም። አሁን ይሄ እየተላለፈ ያለው የመጀመሪያ ምዕራፍ ተጽፎ ተቀርጾ አልቆ ተዘጋጅቶ ነው አየር ላይ መዋል የጀመረው። በመሀል ደግሞ እረፍት እናደርጋለን። የቀጣዩ ምዕራፍ ጽሁፉ አልቋል። ዝግጅት ከተከናወነ በኋላ ከእረፍት በኋላ ነው የምንመለሰው።
እንደዚህ አይነት ተከታታይ የራዲዮ ወይም የቴሌቪዥን ድራማዎች ሲዘጋጁ ረዥም ዓመት የሚወስዱ አሉ። ለምሳሌ በውጭ የተለመደ ነው፣ እኛም ሀገር ረዥም ጊዜ ያስቆጠሩ አሉ እና ከዳር ሆኖ እንደሚያይ ሰው በየቀኑ የሚሰሩ ነው የሚመስሉት እና ምን ያህሉ ነው ተቀርጾ የሚዘጋጀው? እንግዲህ ሚስጥሩን እስቲ አካፍዪን።
ያለውን trend እንግዲህ ከተማ ውስጥ ያለውን ለመንገር ያህል የተወሰነ ክፍል ይይዙና ከዛ አየር ላይ ይወጣሉ። ከዛ በኋላ ግን በየሳምንቱ ጽሁፍ፣ በየሳምንቱ ቀረጻ፣ በየሳምንቱ editing፣ ከዛ ከስር ከስር የማቅረብ ነገር ይለመዳል። ምክንያቱም አንዳንዴ ረዥም እረፍት አይወስዱም። እንዲሁም ከጣቢያዎች ደግሞ በሚመጣ አየሩ ባዶ እንዳይሆን ከሚደረግባቸው ግፊት ይመስለኛል ስራዎች እንዳይቆሙ ከስር ከስር እንዲያመርቱ ግፊት ይደረጋል። ያ ደግሞ በቀጥታም ሆነ በተዘዋዋሪ መንገድ ድርሰቱም ላይ ዝግጅቱም ላይ ደረጃው ላይ ተጽዕኖ ይፈጥራል። አሁን የተለመደው ነገር እንደዛ ነው። ግን እኛ በተቻለን አቅም አምርተን ከጨረስን በኋላ አንድ ምዕራፍ ከጨረስን በኋላ ለጣቢያዎቹ እንሰጣለን። በቂ እረፍት እናደርጋለን ብለን ነው የምናስበው። እንደዛም ነው የጀመርነው። አሁን ለምሳሌ
አሁን እንግዲህ 60 ክፍል ያለው ነው ብለሽኛል። ምን ያህሉ አሁን ተዘጋጅቷል?
አንድ ምዕራፍ ማለት የኛ 12 ክፍል ነው። ስለዚህ 12 ክፍል ከታየ በኋላ እረፍት እናደርግና ሌላው ይቀጥላል ማለት ነው። ምክንያቱም የማሰቢያም የመስሪያም ጊዜ ያስፈልጋል።
ሌላው እየተሰራጨ ባለበት መሀል ደግሞ ከረፍት በኋላ ስራው ይጠናቀቅና ሌላውም ተቀርጾ ደግሞ እንዳይቋረጥ ይቀጥላል ማለት ነው።
ያ መቋረጡ አይቀርም፣ እረፍት ነው። በቃ ይሄንን ተመልካቹ መልመድ አለበት።
ምን አይነት ምላሽ ነው ግን እስካሁን ያገኘሽው እንደው በዚህ አሁን በቴሌቪዥኑ ተከታታይ ድራማ?
እስካሁን ድረስ በጣም የብዙ ሰዎች አስተያየት በስልክም በ social media ም በሚታወቅበት ቦታ ላይም እንዲሁም ዩቲዩብ ላይም እየታየ ስለሆነ ድራማው እንዲሁም ከጣቢያው ከታየ በኋላ በስልክና በተለያዩ መንገዶች ከተመልካቾቻችን አስተያየት የተቀበልን ነው። በጣም ወደውታል ታሪኩን፣ እንዲሁም ተዋንያኑ፣ ከሁሉም በላይ ደግሞ ይዞት በመጣው አዲስ አይነት ሀሳብ ብዙ ሰዎች እንደወደዱት በጎ ምላሽ በጣም ደስ የሚል የምንሰራ ሰዎችን ሁሉ የሚያነቃቃ አስተያየት ነው እየተቀበልን ያለ ነው። እኔም ደስተኛ ነኝ በጣም እንደ ደራሲና አዘጋጅ።
የድርሰትሽ ማጠንጠኛ ጭብጥ ምን ይሆን?
በዚህ ታሪክ ውስጥ የተለያየ አይነት የታሪክ መስመሮች አሉ። በዚህ መሀል ቤተሰብ እንዳይበታተን ለመጠበቅ የሚደረግ ትግል ነው። በፍቅርና በዓላማ መካከል ፈተና ይታይበታል። እንዲሁም ለፍትህ የመቆምን የሚያሳይ ነው። ዋናው ዓላማ ግን ምንድን ነው መሰለሽ? እንደ ሰው፣ እንደ ማህበረሰብ፣ እንደ ሀገር ስንኖር ሁለተኛ እድል ቢሰጠን ማስተካከል ብንፈልግ ምን ማስተካከል እንፈልጋለን? እንደውም ታሪኩ የሚጀምረው ዋናው ባለ ታሪክ አቶ ግርማቸው ይባላሉ። ጠንካራ ቤተሰብ መስርቻለሁ ብለው የሚያስቡ አባት ናቸው። ሞቶ ከሞት የተመለሱ አባት ናቸው። ከሞት ሲመለሱ ይህን ቤተሰብ ወደ ተሻለ ቤተሰብ መቀየር እፈልጋለሁ ብለው ለመቀየር ተነስተዋል። ልክ ሀገራችን ውስጥ ያለው አንድ ሁኔታ እንዲቀየር ብትፈልጉ የትኛውን ሁኔታ ነው መቀየር የምትፈልጉት ተብሎ ሲጠየቅ እንደ ደራሲ አሁን የኔ ምላሽ ምንድን ነው? ያለውን የፍትህ ስርዓት መቀየር እፈልጋለሁ። ይህንን በድራማ አሳያለሁ። በቃ ያለን የፍትህ ስርዓታችን ደካማ ነው። ስለዚህ ይህንን መቀየር እፈልጋለሁ ብዬ አስባለሁ። ይሄ የራሴ ambition ነው። በድራማ ታሪክ ውስጥ የሚታየው ነገር ይሄ ነው። ይህን ቤተሰብ መልሼ አቀናዋለሁ ስትይ አገሬን መልሼ አቀናታለሁ የማለት አይነት ትርጓሜ ያለው እኛን ሁላችንንም እንደ ተመልካችም እንደ ባለሙያም በሀገራችን ውስጥ ያለ የሚመለከተን የሚያገባን ጉዳይ ላይ ያተኩራል። እሱም የፍትህ ጉዳይ እንዲሁም ሙስና ላይ ያተኮረ ነው።
ድርሰትን ስትመለከቹ ከገሃዱ ዓለም እውነታ ባይርቅም የምናብ ዓለም ታሪክ ነው። አሁን ለምሳሌ አሁን እንዳልሽው ከሞት ተመልሰው ያሉ ሰው ያሉ ብለሽኛል በገጸ ባህሪ ደረጃ እና እንግዲህ አንድ ደራሲ በምናብ ዓለም እንዲኖር የሚገፋፋው ይመስለኛል ይሄ ነገር። አንዳንዴ አንቺ ምን ትያለሽ? ድርሰትን ስትሰሪ ሌላ ዓለም አይወስድሽም?
አይ ሌላ ዓለም አይወስደኝም። ግን ደራሲ ስትሆኚ ሁሉ ጊዜ የሆነ ነገር ቢሆንስ ብለሽ አስበሽ ነው የምትሰሪ። በእውነታው ዓለም የምታየው ነገር ይሄ ነገር እንዲህ ባይሆንስ ወይስ ቢሆንስ ብለሽ የምትነሽበት ነገር ነው ለድርሰት መነሻ የሚሆንሽ። አሁን ከሞት መነሳት ያለ ነው ያጋጥማል። የሆኑ ሰዎች አሉ እንዴት እንደሆነ ሳይንሳዊ ወይም ሃይማኖታዊ ማብራሪያ ሊኖራቸው ይችላል። ግን የተከሰተ ያለ ነገር ነው። ስለዚህ ታሪኩን ስሰራው አንቺ ወይም እኔ ወይም አንድ ሰው ይህን እያዳመጠ ያለ ሰው ይህን ጥያቄ ብትጠይቂ አሁን ለምሳሌ ዛሬ የምንኖርበት የመጨረሻ ቀን ቢሆን ዛሬ ላይ ምንን ማስተካከል ትፈልጊያለሽ ወይም ምን ተለውጦ ማየት ትፈልጊያለሽ? የዛ መነሻው ይሄ ነው። ወይም ነገ ራስሽን፣ ሀገርሽን፣ አካባቢሽን፣ ቤተሰብሽን የት ቦታ ደርሶ ማየት ትፈልጊያለሽ? ምን እንዲሆን ነው የምትመኚው አይነት የምናብ ጥያቄ ነው።
በድራማ ነው የምታየው፣ ግን ሁሉም ሰው የሚያስበውና የሚያሳስበው ነገር ይመስለኛል። እሱ ደግሞ ለድርሰት መሰረታዊ ነገር ነው፣ መነሻም ነው።
እንደው የድርሰት ሀሳቡ እንዴት ነው የሚጠነሰሰው አንቺ ጋር?
በጣም ቆንጆ ጥያቄ። ድርሰት ብዙ ጊዜ እኔ ከባህሪ የሚነሳል መሰለኝ፣ ከንዴት ነው የሚመነጨው ብዬ ነው የማስበው። እኔ ተናዳጅ ነኝ። አካባቢ በማየው ነገር ፍትሐዊ ያልሆነ ነገር ሳይ፣ ለምሳሌ በሰዎችና በሰዎች መካከል፣ በቡድኖችና ቡድኖች መካከል ወይም በአካባቢሽ በሀገርሽ ላይ የምታያቸው ትክክል አይደለም ብዬ የሚያስቆጡኝ፣ የሚያናድዱኝ፣ የሚያስቆጩኝ ጉዳዮች ብዙ ጊዜ እነዛ ናቸው የኔ የድርሰት መነሻዎች። ስለዚህ የማነሳውን ጉዳይ ካየሽ ያ ጉዳይ በጣም አስቆጥቶኛል ወይም አናዶኛል ማለት ነው። ግን ደግሞ ብዙ ጊዜ የኔን ድርሰቶች ስታያቸው ሰዎች ጉዳዩ በጣም ጠጣርና ከባድም ቢሆን ደግሞ humor አላቸው። በቀልድና በማዋዛት ነው የሚቀርቡት። ቀለል ብሎሽ ነው የምትከታተዩ ወይም ሳቅ ይፈጥርልሻል። ጭንቅ ሲበዛ ነው ሳቅ የሚመጣው ብዬ ስለማስብ ወደዛ አይነት ነገር አዘነብላለሁ።
እንዴ ለየት ያለ ፍልስፍና ነው ይሄ። ከድርሰት መጽሐፍ ሌላ መዓዛ አንቺ ትተውኛለሽ?
ሙሉ ጊዜን በድርሰት ማሳለፍ ከመጀመሬ በፊት በመድረክ ትወናዎች ተሳትፌያለሁ። ትወናም በጣም እወዳለሁ። ነገር ግን እንደ አቋም እኔ በምጽፋቸው ስራዎች ላይ አልተውንም። እኔ የተማርኩት ቲያትር ነው። በቲያትር የመጀመሪያ ዲግሪ ያለኝ።
ማንም ሰው የመረጠውንና የወደደውን ሕይወት የመኖር መብት አለው። ማንም ሰው ወላጆቹ ባወጡለት ስም ብቻ ሳይሆን ራሱ በመረጠው ስም የመጠቀም መብትም አለው። ስለዚህ ራሳችን ለራሳችን ባወጣነው ስም ብቻ እንተዋወቃለን። መስሪያ ቤቱ የእናንተን ስም አይፈልገውም። አንዳችን የአንዳችንን ስም ማወቅ መብትም አይኖረንም። አለመተዋወቃችንም ያስፈልጋል። ዣን እባላለሁ።
ለነበረን ጊዜ ደራሲ መዓዛ ወርቁን በእናንተ በአድማጮች ስም በማመስገን በዚሁ ልሰናበት። ደህና እምሹ።
ይህ ዶይቼ ቬለ ነው። አድማጮች፣ በሞያሌ ከተማ ወታደሮች በወሰዱት እርምጃ የሞቱት ሰዎች ቁጥር 10 መድረሱን የአካባቢው ባለስልጣንና የዓይን እማኞች ለዶይቼ ቬለ ገልጸዋል። ዛሬ አንድ ሰው ሲገደል ሌላ አንድ ሰው ቆስሏል ተብሏል። የደህንነት ስጋት የገባቸው በሺዎች የሚቆጠሩ የሞያሌ ከተማ ነዋሪዎችም ወደ ኬንያዋ ተሰደዋል። የዕለቱ ስርጭት በዚሁ አበቃ። ልደት አበበ ነኝ። ጤና ይስጥልኝ።